እሺ ወዳጄ፣ እየተበደልኩ ስቃለሁ። እስቲ አንዴ ሙዚቃ ላሰማ እስከዛ ድረስ። እሺ፣ በኋላ ትደውላለህ። Okay። እየተበደልኩ ስቃያለሁ። እንግዲህ እስቲ አንድ ሙዚቃ ላሰማችሁ። መቼም እንግዲህ እስክትገቡ ድረስ ሙዚቃ ላሰማችሁ። በእልህ ይኸውልህ ቶሎ ቶሎ invite ተደራረግ። ስልክ ቀጥታ ይኸውልህ እናንተ ስልክ ይኸውልህ እኔ በእልህ ነው የምገባው። እየደከመኝም በእልህ ላስተናግዳችሁ ነው የምገባው። ይሄን አለው ለእናንተ ይኸውልህ እኔ ራሴ መስዋዕት የምከፍልላችሁ ቢያቋርጡትም በእልህ እገባለሁ ችግር ከሌለ ማለት ነው። እንደዚህ ነውና ወገኖቼ ሙዚቃ ላሰማችሁ። እንግዲህ የማንን ላሰማችሁ? የእኔ የራሴን አሰማችኋለሁ። እስክትገቡ ድረስ እኔ ራሴ ያዘንኩበትን እንትን እላቸዋለሁ። የኔ እናት አሁን ሙዚቃ ላሰማ። እሺ፣ እሺ።
ሀሎ።
ይኸውልሽ የኔ እናት አንቺን ይኸውልሽ እያሰማሁ ነው። አንቺ ወይ ማትናገሪ ወይ እንትን አትይ፣ በኋላ ትደውያለሽ። እሺ። ምን አይነት ጊዜ ነው እንግዲህ። እባክህ ወዳጄ አንዴ ወንጎና ነው የገባሁት፣ ተረዱኝ። በቃ ሙዚቃ ላሰማ እስክትገቡ ድረስ። ለእናንተ ብዬ ነው የገባሁት። እስክትሰበሰቡ ድረስ ሙዚቃ ላሰማችሁ። እናንተም ትዕግስተኛው ነው። እኔ ለእናንተ ብዬ ስገባ እናንተ
Waanan godhin beeku
ትዕግስተኛ ነው።
Ilmoon na dagatte maaliif na dagatte dhalli kiyya warri aduu kaate maqaa na jijjiirti.
Dhiiraan boosii lafa gangalattee tusii jirtanii maama jettee Oromiyaan boosii lafa gangalattee utuu dhalee qabu maal sababa jettee.
Egaa malli maali?
Malli maali?
Yaadanii kuumii mana amantii
Jarriin
nutti duulti.
Hayyuu koo naa galii galaa koo utuu dhiirri jirtu hin saamamtu ati koo. Umuriin hayyuu anu si waraana eebbisiina ergii yoo sanirra aanaa. Beela booddee waan nyaadus dhabee kan dhuftuutu jaalee dhiisan keessa darbee utuu lubbuun jirru maqaan jijjiirrattu kan Finfinnee gaabbaa ol nutti hin dabartu kan Finfinnee gaabbaa ol nutti hin dabartu.
Sangaa fardaa dulloome, sangaa fardaa dulloome, utaalchan gaafatanii, utaalchan gaafatanii, utaalchan gaafatanii. Aadaa ormaan saamamte,
Yoo duune nu awwaalta, nu ajjeefne raanta, nu ajjeefne raanta. Gumaatu gumaa baasa, yoo taanes karrasaasa, jira tormaaf silaanne, intaanuu nama baarsa, intaanuu nama baarsa.
Okay, እያለቀ ነው። ይሄን ነው የምለው። አሁን መደወል ትችላላችሁ ወገኖቼ። እንግዲህ ይሄን ነው የምላችሁ። አሁን ትንሽም ቢሆን ከሺ ምናምን ላይ አሁን ወርዳችሁ ወደ 600 እየገባችሁ ነው። እንደምንም ብላችሁ invite ተዳረጉና ለነገሩ እዚህ ላይ የራሳችሁ አስተያየት ነው። የራሳችሁ ህዝቡ ምን ይላል፣ ህዝቡ ምን አይነት አመለካከት አለው ነው የምትሰሙት እንጂ ቅድም ያው እዛኛው ላይ መረጃውን እዛኛው ላይ ነው የምትሰሙት። የመጀመሪያው የተቋረጠው ላይ ይሄን ነው የምላችሁ። እንግዲህ አሁን እዚህ ላይ ይሄን ነው የምትሰሙት። እስቲ የህዝብ አስተያየት ላይ እንግባ ማለት ነው። የህዝብ አስተያየት ላይ እስቲ ቅድሟ ልጅ እንስማ እስቲ። Hello የኔ እናት፣ hello።
Hello።
ልብ ብለሽ ስሚን። እዚህ page ላይ ስትመጪ አብዮታዊ page ላይ ነው የምትመጪው። አብዮታዊ page ስንል እናት ሀገር ወይም ሞት የምንለውን already አሁን ይሄን ቃሉ ላይ እየተቀማን ያለ ነው። እናት ሀገር ወይም ሞት የሚለውን እየተቀማን ነው። ሊቀ ሰይጣን ወያኔ የሚለውን እየተቀማን ነው። ስም አውጪዎች እኛ ነን። ስማችንን የሚወስዱብን እነሱ ናቸው። እስቲ ልብ በይ፣ ይኸውልሽ ቶሎ
የመላው የኢትዮጵያ ህዝብ ይሰማኛል። አዎ እያየህ ነው። የኢትዮጵያ ህዝብ የሞላው ህዝብ አማራ፣ ኦሮሞ፣ አፋር፣ ጉራጌ እያለ እየለየ አማራን እየጨፈጨፈ አማራ የቀረ ህዝብ የለም። ቆሞ የሚሄደው ሽማግሌ ሳይቀር እየቀበረ ጨረሰ። ወያኔ ደም ትግሬ ከክልላችን ላይ ይውጣልን። ትግሬን አባሩልን። ትግሬ ፈጀነ። ትግሬ እኔ አባቴ ኦሮሞ እናቴ አማራ፣ አባቴን ገደለ፣ ወንድሜን በሽተኛ አድርጎ አስቀረ። እሪ ወያኔ እልቀቅልን ሀገራችን። እኛ አማራ፣ ኦሮሞ፣ ትግሬ፣ አፋር፣ ጉራጌ ብሎ ያከፋፈለን ማነው? ወያኔ ነው።
የኔ እናት ይቋረጣል። አንቺ ቀጥይ።
እናቴ ያስረከበኝ አንዲት ኢትዮጵያ ብሎ አንዲት ሀገር ብሎ አማራ።
Okay፣ እንግዲህ ኔትወርክሽ ይቆራረጣል፣ ኔትወርክሽ ይቆራረጣል ማለት ነው የኔ እናት። ለሌላ ሰው ደግሞ እንስጥ። ምክንያቱም ይኸውልሽ በጣም ብዙ የምንሰማቸው ነገር አለ። ኔትወርክሽ ስለሚቆራረጥ ግቢና አንቺ ይኸውልሽ ኔትወርክሽ ሲስተካከል ሌላ ጊዜ እድል እሰጥሻለሁ። እሺ፣ በስምሽ ተጽናናው እመቤቴ ደስ የሚልሽ የምትይ እንደዛ ያደርግላርግ። ሌላ ሰው እድል እንስጥ። እስቲ እድል ልስጥና እዚህ ጋር ማነው የሚደውለው? እስቲ ይሄንን እድል ልስጥ፣ ሌሎቹ እድል እንስጥ። ሰብለ፣ okay፣ ሰብለ እናስገባት እስቲ ከቅድም ነበር። Okay፣ እዚህ ጋር እስቲ okay፣ አንተ እድለኛ ያለም። እስቲ ወደ ሰብለ እንመለስ። ሰብለ ጋር እስቲ ሰብለ ጋር እንመለስ። ሰብለ ይኸውልሽ አሁን እየደወልኩልሽ ነው። ሰብለ ጋር እንግባና እስቲ ሰላም፣ እንዴት ነሽ? እንዴት ነሽ? ሰላም ነሽ?
እግዚአብሔር ይመስገን ሰላም ነህ? ቶሎሳ እንደምን አለ?
አለው። ለህዝብ የሚበጅ ነገር የምታስተላልፊ ከሆነ ከ2 ደቂቃ ከ3 ደቂቃ በላይ እድል ይሰጥሻል። ቀጥታ የአንቺ target ብቻ ከሆነ ከ2 ደቂቃ ከ3 ደቂቃ በላይ አታልፊም። ቀጥይ።
እሺ፣ እኔ ለመላው ህዝብ ለወገኔ ነው የምናገረው። ለመላው ወገኔ ነው የማስተላልፈው። አማራው ወገኔ በተለይ በቡልጋ፣ በመንዝ፣ በጅሩ፣ በአንኮበር፣ በደብረ ብርሃን፣ በሸዋሮቢት፣ በይፋት፣ በግድም፣ በቀወት ያለው አማራ ወገኔ ሁልህም ተነሳ፣ ወያኔ አይበጅህም። ዛሬ ኦሮሞ ከጥንት አብረህ የመጣኸው ወገንህ ነው፣ ወገንህ ነው። ጠላትህን ተጋፍተህ አሁንም አንድነታችን ነው የሚበጀን። ስድቡን አማራን ተሳደበ ኦሮሞ መስማት የለበትም። ኦሮሞም ተሳደበ አማራው ንጹህ ወገን አትስማ፣ ጆሮህን አትስጥ። ወያኔ ነው ያረደን እኛን። ኦሮሞ አያርድህም፣ ግድ የለህም። አብረኸው የመጣኸው ወገንህ ነው። እኔ ይሄንን ነው የምለው። እኔ የማምነው በአንድ ኢትዮጵያ ነው። አሁን ግን ወያኔ ነው እያረደን ያለው። የትግራይ ትንሽ ጥቂቶቹ፣ ሁሉንም ብዬ መናገር አልችልም። እሱንም ስለማላቅ መናገር አልችልም። ለእነሱ ለእኛ ማዘኑ አላዘኑ እግዚአብሔር ነው የሚያውቀው። ሁሉም ወገኔ ተነሳ፣ ቤትም ያለኸው ደግሞ የወያኔ ተላኪዎች አማራ ሽንታም ለምትሉት ሂዱ ቡልጋ ላይ ግናገር አስማረ ዳኜ 150 ወያኔ እንደጨረሳችሁ ሂዱ ሸዋሮቢት ወንዝ ላይ አንድ ቶዮታ አንድ የራሳ ልጅ የይፋት ልጅ የጨረሳችሁ። አማራ ወንድ ነው። ወንድነቱንማ ስለምታውቁ ነው በብዙ ነገር የተበተባችሁት። የአማራ ሽንታምነትን ያሳያችኋል። አማራ አሁንም በጎንደር በኩል እየገደለህ ነው የሚሞተው። በጎጃምም እንደዚያው ነው። አማራ በየቱም በኩል ይዞህ ነው የሚሞተው። እንዲሁ አልሞተም። ብትቆጠቡ ይሻላችኋል። ለወደፊቱም ለሀገራችን እናንተ የትም አትደርሱ፣ የትም የምትደርሱት የለም። እና ወገኔ ኦሮሞ ወገኔ፣ አማራ ወገኔ እጅ ለእጅ ተያይዘህ ጠላትህን ብገል ነው የሚያዋጣ።
ያዕቆብ ትገባለህ?
ስድቡ ምንም አያዋጣ።
ቪዲዮ invite አድርገኝ።
ይሄንን ነው የማስተላልፈው ቶሎሳ።
Okay, thank you so much.
ወገኔ በሸዋሮቢት በ87 እንደገቡ ነው። የሸዋሮቢት ልጅ ተጋፋው የሚባል፣ የቀቦ ልጅ አሻግሬ የሚባል፣ የዋሴ ጉባ ልጅ ተወልጄ ያደግኩበት ሀገር ነው ሸዋሮቢት። ግን የአባቴ ሀገር ቡልጋ ነው፣ ጊና ሀገር። ሁሉንም ክልሎች አውቃ እና ይሄ ሁሉ ወገን የተገደለው በወያኔ ነው። ደህና ደህና የተማሩ የአማራ ልጆች የቅንጅት አባል ተብለው ወገኔ ተነስ፣ የወንድምህ ደም ይከርፋል። በሸዋሮቢትም ያላችሁ በቀቦም ያላችሁ ይሄ ነው መልእክቴ ቶሎሳ።
Okay, thank you so much.
አመሰግናለሁ።
Okay, እስቲ ይኸውልሽ ቪዲዮ መግባት የምፈልገው ያዕቆብ የምትባል ቪዲዮ መግባት ትፈልጋለሁ። Request አድርግ ቪዲዮ። Wow, please። የኮቤ ነው ያዕቆብ የምትባል ልጅ ወይም ደግሞ የምትባል ልጅ እዚህ ላይ ቪዲዮ request አድርግና ከዛ በኋላ እቀበላለሁ። Thank you so much። 2 ደቂቃ በላይ ለህዝብ ትናገር ከሆነ፣ ለህዝብ ጥሩ ነገር ከተናገር ትቀጥላለህ። ህዝብ ጥሩ ነገር የማትናገር ከሆነ ይቅንት ይላል ማለት ነው። ስለዚህ ይሄንን ነው የምለው። ራዩማ በዛኛው ልደውልልሽ እስቲ በዛኛው ደውልልሻለሁ። ራዩማ በዛኛው ስልክ ደውይ። Okay፣ አስቴር ኃይል፣ አስቴር አንቺን በዛኛው ስልክ ደውይ፣ በዛኛው ደውይ፣ በዛኛው ላይ ግቢ ቶሎ በይ። Okay፣ በዛኛው ላይ ግቡ አልኳችሁ። አንዳችሁ በዚህኛው፣ ይሄኛው በደንብ ስለማይሰማ ነው speaker ኡን እንትን አልከፈትኩም። በዚህኛው አንደኛውን ነው የከፈትኩት። Hello, hello።
Hello ቶሌ።
ሰላም፣ እንዴት ነሽ?
አለን አለን፣ ደህና ነኝ። ቶሌ ለዋናው ቁም ነገሩ ልግባ። ለሰጠህ ዕድል ቶሌ አመሰግናለሁ። እኔ ወደ ህዝባዊ አመፁ ነው መግባት የምፈልገው። ህዝባዊ አመፁ አሁንም ቢሆን እኛ በአማራው ሀገር ሲል እየሞቱ ነው ያለው። ለምን እንደፈዘዛችሁ ግን አልገባኝም። ለምንድን ነው ሴትዮዋ አሁን እየተናገረች ነበረች፣ ግን እኔ መጨመር የምፈልገው ነገር ስላለኝ ዛሬ ትላንትና ልገባ ነበር አላጋጠመኝም። በሙሉ ጎንደር ተነሱ፣ በቃ ተነሱ። እየሞትን ነው እኮ፣ እየሞታችሁ ነው እኮ። የሰዓት እላፊው እኮ ሁለቱ ናችሁ መሄድ አትችሉም። ቡና አብራችሁ መጠጣት አትችሉም። ህዝብ ምን እንደሆነ ገብቷችኋል? ተረድታችሁታል? መሆኑ አንድነቱን አውቃችሁታል ወይ? አንድነት ከሆነ ለምን ነው የማትነሱት? ወገን እየሞታችሁ እየታረዳችሁ እኮ ነው ያላችሁ። ጎጃም ተነሱ፣ ጎንደር በአጠቃላይ ተነሱ። በቂ አይደለም። በመተማ ዘጋግታችሁታል። ለሱ 50 ቦርት ኒው ግን not enough። ተነሱ፣ እየሞትን ነው። እናት አባት፣ እህት፣ ወንድም አልሞተባችሁም? ስንታችን ነው የታሰሩ? ስንት ሰው ነው የሞተብን? ወልቃይት፣ ጠገዴ፣ ቆላ ወገራ፣ አገሬ ወገራ፣ አገሬ በለሳ፣ ጎንደር የት ነው ያላችሁት? ደብረ ታቦር የት ነው ያላችሁት? ለምንድን ነው አሁን ደግሞ እናንተ አቀጣጥሉት፣ ተነሱ። እየሞታችሁ ነው እኮ፣ እየተገደላችሁ ነው እኮ። ቶሎሳ አለ?
አለው አለው አለው። ቀጥይ። አንቺ እኮ ያው ጥሩ ነገር ስለምታስተላልፊ ነው ዝም ያልኩሽ። ጥሩ ነገር ባታስተላልፊ እኔ እንትን እልሻለሁ።
ጥሩ ነገር ስታስተላልፍ እዚህ ቀጥይ፣ ዝም ብዬ ነው የምሰማሽ። ቀጥይ።
አገሬ ጎንደር ተነሱ፣ እየሞታችሁ ነው፣ እየታፈናችሁ ነው፣ ቤት እየተቆፈቆፈ ከተኛችሁበት እናንተ ውስጥ ሱሪ የመልበስ እንኳን chance አታገኙም።
ጠብቂ።
ሚስቶቻችሁ እያዩአችሁ እስር ቤት እየገባችሁ ነው። ወጣቱ ልጆች እየታሰሩ ነው። የትምህርት ገበታም የላችሁም። በአማራው ክልል እኮ ትምህርት የለም። 12 ራሱ የመጨረስ ህጻናታቸው chance የላችሁም። መርፌ እየተወጋችሁ ዘራችሁ እንዳተኩ እየሆናችሁ ነው። ቴሌቪዥን አታዩ? አይ ነው የእነሱን ፕሮፓጋንዳ ነው የሚነፉላችሁ። መርፌ እየተወጋ ነው ህጻናቱ። ትምህርት ቤት ለሶስት ለአራት አንድ አማራ ካለ እየተቀጠቀጠ ነው ያለው። እኔ እውነቱን ነው የምነግራችሁ። አንድ ሰው ወታደር ይዘው ሶስት ለአራት ሆነው ነው የሚደበድቡት ያለ። ለምኑ ነው ያፈዘዛችሁ? ምን ሆናችሁ? ባህር ዳርስ፣ ጎጃምስ፣ ወሎስ፣ ደሴ፣ አላማጣ መሬታችሁን ተቀምታችሁ ትተኙ። ያሳዝናል። በጣም በጣም ነው ያፈርነ። መሳሪያው የት እንዳለ እኮ ታውቁታላችሁ። ለምንድን ነው በሱ የማይቀጣጠለው? ለምን አማራ ነው ተነሱ፣ ወንድነቱ የት ነው ያለ? ሽንታም እየተባልን እየተሰደብን መኖር አለብን? የበላይ ዘለቀ ልጅ የት ነው ያላችሁ? የቴዎድሮስ ልጅ የት ነው ያላችሁ? የንጉስ ሚካኤል ልጅ የት ነው ያላችሁ? ወሎ ተነሱ። ሙተናል፣ ሙተናል። ሳንሞት በቁመናችን እየሞትነን ያለን መሬታችሁን እየተቀማችሁ ልጆቻችሁን ነን እየተቀማችሁ መዳር መኳል አትችሉ። ሬሳችሁ እየወጣ ሴት ልጅ አሁን ትዳራለች እንዴ በአማራ ሀገር? ለትግሬ ምንሻ እኮ ነው፣ ጎትቶ እኮ ነው የሚወስዳት፣ ጎትቶ እኮ ነው የሚያስረግዛት። አበላሽቶ አምጥቶ ከደጃፋችሁ ላይ እኮ ነው የሚዘረጋላችሁ። ከዚህ መሳሪያውን ተጠቀሙበት። የት እንዳለ ታውቁታላችሁ። ተነሱ። እናመሰግናለሁ። Emotional ግን የተናገርኩት ይቅርታ።
Okay, thank you መስፍኔ ስላል መስፍኔ
አቤት።
አንዴ ራዩማ ምን አንዴ ለራዩማ ራዩማ መስመር ላይ ስላለች በሌላ speaker ላይ
አስገባት፣ አስገባ፣ ደውል ያባት፣ ደውል ያባት።
አንዴ እሷ speaker ላይ ራዩማ፣ ራዩማ ቆይ ይኸውልሽ፣ speaker ላይ ከመግባትሽ በፊት ይኸውልሽ speaker ላይ ከገባሽ ስለማትሰሚ ቀጥታ ተናገሪ። በዚህኛው speaker ላይ ስትገቢ አትሰሚም እና ቀጥታ አንቺ ዝም ብለሽ ተናገሪ። እሺ፣ እኔን አትጠብቂ። እኔ መናገር ስፈልግ ከ speaker ላይ አውጥቼ እነግርሻለሁ ስለማንደማመጥ በዚህኛው ላይ። እሺ፣ Okay፣ አሁን እያስገባሁሽ ነው። ቀጥይ። አሁን ገብተሻል።
በመጀመሪያ ውድ ኢትዮጵያውያን እንዴት ናችሁ እላለሁኝ። የዋልድባ አባቶቻችን ይፈቱ። እናንተ ሰይጣን ወያኔዎች መቼም ሰይጣናትን ስለሚያባርሩባችሁ ነው እነሱን ጨቆናችሁ እና አፈናችሁ የያዛችሁት። ፍቷቸው ትንሽ ጊዜ ጠብቁ። ተገዳችሁ የምትፈቱበት ጊዜ ይመጣል። አሁን እኔ ያወጣት ለአማራ ልጅ ነው። የአማራ ልጅ ሆይ ምንድን ነው የምትጠብቀው? ውጭ ወጥተህ እንደ ውሻ ከመባል ዝቅ በልና ገበሬውን አደራጀው። እዚህ ላይ ወጥተህ የአማራ ልጅ ተነስ፣ የአማራ ልጅ የት ነህ፣ የአማራ ልጅ የት ነህ ማለት ብቻ አይደለም። ዝቅ በሉና እናንተ ፖለቲከኛ ነን የምትሉ ወጣቶች ማለት ዝቅ በሉና ገበሬውን አደራጁትኝ። ዝም ብሎ ህዝብ መሰደብ ወይም ስለ ፖለቲካ ምንም የሚያውቀው ነገር የለም እኮ። ዛሬ እኮ ተጨቁኖ ተረግጦ ያለ ወጣት እኮ ስለ ፖለቲካ ምንም አያውቅም።
ራዩማ፣ ራዩማ።
ለምሳሌ እኔ ያደግኩበትን አካባቢ
ቆይ ራዩማ በ speaker ላይ ራዩማ ይኸውልሽ ራዩማ እንዲያወጣሁሽ ከ speaker ላይ በዛኛው ደውዪ እስቲ። በዚህኛው በጣም ድምፁ ጥሩ አይደለም። ድምፁ ጥሩ አይደለም። በዛኛው ላይ ግቢና ደውዪ እሺ። ያኛው በሁለቱም እኮ ነው የምትደውዪ። ያኛው ላይ ግቢና ደውዪ ወይ ደግሞ ይኸውልሽ እስቲ አንዴ search ላድርግሽ እኔ ቆይ አንዴ እዚህኛው speaker ላይ ስለሚሻል እስቲ ራዩማ የለሽም እዚህ ላይ ደግሞ ስምሽን ሁላ አላወኩም ላገኘው።
እሺ እኔ ልንገርሽ፣ ይኸውልሽ ስልክ ይኸውልሽ text ላይ ውሰጂ ግቢና text ላይ ጻፉላት 0044 74 79 01 79 56። ይሄ ስልክ ቁጥር text ላይ ጻፉላት። ከዚህ በስልክ ቁጥር ላይ ኢሞና እንትን ኢሞና ቫይበር ላይ በዚህ ስልክ ቁጥር ጻፊ ደውዪ። እሺ ይሄን ነው የምለው። መስፍን ያሁን ቀጥል፣ አንተ መስፍን ያሁን ቀጥል። አሁን ሌሎቻችሁም እንትን በሉ። መስፍኔ ተራ ተራ ነው። መስፍኔ ይቀጥል። መስፍኔ እንደጨረሰ
ሶሌ ሰላም ነው?
ሰላም ነው መስፍኔ።
እንዴት ናችሁ?
አለን። መስፍኔ ይቀጥል። እስከ ጠብቁ ሁላችሁም።
ኔትወርካችን ያው መቼም ብዙ ሀተታ አለበት፣ ያው understand ያደርጉናል። Anyway ሁላችሁም እንዴት ናችሁ? ይሄ ነገር ቅስቀሳ የሚያስፈልገው ነገር ነው። ያው ሁላችሁም እንግዲህ I think መነሳት ያለባችሁ ይመስለኛል። እስቲ እኔ ልቀስቅስ፣ እኔ በሙያዬ ደግሞ እስቲ ፋኖ ፋኖ አረ ፋኖ ፋኖ አረ ዘርማን ዘርማን አረ ቄሮ ቄሮ አረ ነብሮ ነብሮ አረ ቄሮ ቄሮ አረ ፋኖ ፋኖ የምር ተኳሹን ያፋኖ ሲያውቀው የምር ተኳሹ ያዘርማን ሲያውቀው የምር ተኳሹን ያነብሮ ሲያውቀው ዝናር በቅቤ ማንደባለቀው ዝናር በቅቤ ማንደባለቀው ወተት በይ ልቤ እንደ ጀበና ወተት በይ ልቤ እንደ ጀበና ዘርማን ወጣልሽ የጦር ባፈና ቄሮ ወጣልሽ የጦር ባፈና ፋኖ ፋኖ አለችኝ ፍነን ያርጋትና ቄሮ ቄሮ አለችኝ ፍነን ያርጋትና ነብሮ ነብሮ አለችኝ ፍነን ያርጋትና ግንድ አልባሹ መጣ ማለቷ ቀረና በለው በለው እልም ካለው ጫካኔ እልም ካለው ዱር እልም ካለው ጫካ እልም ካለው ዱር ሲነጋገር ያድራል ከሙዜሩ ጋር።
Broken news አለ።
እንኳን ባለንጀራ ልብ አይታመን
መስፍኔ እንደጨረሰ
ልብ አይታመን። ና ደሞ ገለሌ ና ደሞ ገሌ ና ደሞ ገለሌ ና ደሞ ገለል ና ደሞ ገለል ና እየተንገላቱ ዘላለም ከመኖር፣ እየተንገላቱ ዘላለም ከመኖር፣ ከነጻነት ጋራ ይሻላል መቀበር፣ ከነጻነት ጋራ ይሻላል መቀበር። ፍም እሳት እሳት ይዞ ጋብሎ ይሞቃል። ፍም ይዞ እሳት ይዞ ጋምብሎ ይሞቃል። ብድር እስኪደርሰው ሰው በሰው ይስቃል። ብድር እስኪደርሰው ሰው በሰው ይስቃል። አሻፈረኝ አልዳኝም ባይ በየ ና ደሞ ገለሌ፣ ና ደሞ ገሌ፣ ና ደሞ ገለሌ፣ ና ደሞ ገለል። እንረስ ካላችሁ ተስማምተን እንረስ፣ እንተው ካላችሁ ተውዳዋዬ ልብስ። እንረስ ካላችሁ ተስማምተን እንረስ፣ እንተው ካላችሁ ተውዳዋዬ ልበስ። እንዲያበላት የእናንተም ፈርሶ ነው የእኛም ቤት የሚፈርስ፣ የእናንተም ፈርሶ ነው የእኛም ቤት የሚፈርስ። ባጥፈው ደነዘዘኝ ምላሴን እንደ እግር፣ ባጥፈው ደነዘዘኝ ምላሴን እንደ እግር። ለካስ ነፃነት ነው የልቤ የሚያናግር፣ ለካስ ነፃነት ነው የልብ የሚያናግር። የኢትዮጵያ ልጆች በአንድነት ሆናችሁ፣ ፋኖ ቄሮ ዘርማን በአንድነት ሆናችሁ፣ እንደ ቀድሞ ጊዜ እንደ አያቶቻችሁ፣ እንደ ቀድሞ ጊዜ እንደ አያቶቻችሁ፣ አንድ አይነ ቄሮ ነው ፍቅር ፋኖ ነው። አንድ አይነ ቄሮ ነው ፍቅር ፋኖ ነው። መያያዝ ከዘርማን አብሮ ከነብሮ ነው። መያያዝ ከዘርማን አብሮ ከነብሮ ነው። አሻፈረኝ አልዳኝም ባይ በየኮራው ላይ። እስቲ እንግዲህ ይህን ያህል ይበቃችኋል። እስቲ ተቀበላቸው ቱን
ሙዚቃ አሳደበለው አሳደበለው ያንን አመፀኛ የሚለውን እሷን ቁጭ አድርገን እነግራችኋለሁ።
ልበልላችሁ እንዴ?
Breaking news እነግራችኋለሁ።
እሱ ያስፈልጋል።
አዎ፣ አሳደበለውን እሷን ነገር እንትን በልና ይኸውልህ breaking news እነግራችኋለሁ። በአማራና በኦሮሞ መካከል የህወሓት ሰላዮችን ያሰረው ኮማንደር የታሰረበትን ከእንደገና የለማ ቡድን እንትን እግርግሩ እየተቆረጠ መሆኑን ዛሬ በኢሉባቦር ላይ አሁን እኛ የተወለድንበት አካባቢ ላይ ኮማንደሩ መታሰሩን breaking news እነግራችኋለሁ። ከዛ በኋላ ምን ምን እየተሸረበ ነው፣ ያ የተሸረበው ነገር በተግባር ለማዋል ስለሆነ breaking news እነግራችኋለሁ። አሳደበለውን በደልና ከዛ በኋላ breaking news እነግራችኋለሁ።
እስቲ ልበልላቸው እንግዲያው። እሺ።
ላይ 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 አባሬ በለው ያንን አመፀኛ ተገንጣይ ወንበዴ፣ መድረሻ ሰጣው ግረፈው አባረው አስኪደው በዳዴ። ማረኛ ለምደኝም በቃኝ ብሎ ካላመረ እንዳትለቅ፣ ያንተ ማንነት ቢረዳው ቢገባው ልብን አለ። መሬት ተቆርሶ እንደ ቡና ቁርስ ማነው የሚሰጥ ምን ሰማይ ቤት ዳስ? እንዲያው በምኞት በሀሳብ ጓግቶ ላይሳካለት የልም እንጀራ በልቶ ይቅር ጓግቶ ይቅር ጓግቶ ወንደላዴ ላይ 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 አባሬ በለው ያንን አመፀኛ ተገንጣይ ወንበዴ፣ መድረሻ ሰጠው ግረፈው አባረው አስኪደው በዳዴ። ማረኛ አይለምደኝም በቃኝ ብሎ ካላመረ እንዳትለቅ፣ ያንተን ማንነት ቢረዳው ቢገባው ልብን ሳንጃው ሱሰኛ ደም የለመደ ሲጥላቸው እየጎማመደ ነፃ አውጪው ፋኖ ታጋይ ሰራዊት ለወገኑ ማን ለጠላት ነው ወሬ መራረሬት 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 ላይ ለለዴ ወይ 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 ላይ ለለዴ ላይ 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 ወይ ልቢቱ ወረ ልቢቱ ወረ ልቢቱ በሳንጤ ቀደው የማያዩት የአንዱን ልብ አንዱን ቀዶ ቢያይበት ስንት ጉዳጉድ በተገኘበት በሮተ። መቼም ለፈሪ መቼም ለፈሪ የለውም ቦታ፣ መቼም ለፈሪ መቼም ለፈሪ የለውም ቦታ፣ ባይሞትም ሞቷል የሸሸለታ። አይ ላይ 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 ወይ ወይ ላይ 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 ወይ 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 እስቲ ተቀበላቸው ቶሎ። ይሄንን ይመስላል። ያው እንቀጥላለን ዘፈኑን።
ውድድድ።
I love you ቶሌ። ያው ምን እኛ ሁልጊዜ እንደተዋደድን ነው። በዚህ አጋጣሚ please please ሁላችሁም በጣም ይሄ ሀሳብ የማያምታታ ነገር ባታዳምጡ፣ I don't know፣ መብታችሁ ነው ማዳመጥ። ግን ይሄ በአማራና በኦሮሞ በተለይ በጣም የማይሆን ነገር የምታወሩ ሰዎች I think ምንም ልምዱና ምንም ነገር ስለ ኦሮሚያ ክልል idea የሌላችሁ ሰዎች ናችሁ እና ትንሽ አፋችሁን ትንሽ ብትይዙ ጥሩ ነው እምለው እና እናንተም ብታስጠነቅቋቸው ይሻላል። እኛ ኦሮሚያ ክልል ተወልደን ያደግን ሰዎች ምንም አይነት problem የለብንም። አንድ ነን። እኛ ከቄሮ ጋር ነን። ያን ነገር እንደዛ የምትሉ ሰዎች please ወደ ትግሉ መጥታችሁ ብትቀላቀሉ ይሻላል። Thank you ቶሌ።
Thank you. Okay፣ እኔ breaking news ልንገር። መስፍን መኩ አንዴ እንትን ብለሃል። እባክህ መኩ አንዴ ቪዲዮ request አድርግ። ሞኬ ሞኬ አንዴ ቪዲዮ request አድርግ። ሞኬ እዚህ ላይ ካለ ሞኬ ፍሬ እንትን ቪዲዮ request አድርግ። እሺ፣ breaking news ይኸውልህ፣ breaking news ኡ በመቱ ኢሉባቦር ማለት በመቱ ኢሉባቦር የብሔር ግጭት የቀሰቀሱት የህወሓት ሰላዮች፣ ያው ትግሬዎች ማለት ነው። የህወሓት ሰላዮች ለፍርድ ያቀረቡት ኮማንደር ማለት ነው። ኮማንደር ነጋ፣ ኮማንደር ነገሬ፣ ኮማንደር ነገሬ፣ ኮማንደር ነገሬ በህወሓት ቀጥታ ትዕዛዝ ዛሬ በቁጥጥር ስር ውሎ እስር ቤት ገብቷል። ይሄንን የተደረገው አንደኛ የብሔር ግጭቱ በኢሉባቦርና ውስጥ ያሉት የአማራ በብዛት ያለው አማራ ወሎዬው፣ ጎንደሬው፣ ጎጃሜው ከኦሮሞ ጋር አብሮ የተጋባው ዛሬም የሽብር ስራው ለመስራት ዛሬም የሽብር ስራው እንዲያመቸው ሆን ተብሎ ይሄን ነገር ዳግም እንትን ለማለት ኮማንደር ነገሬን የህወሓት ሰላዮችን ጠቅልለው ማለት ነው በደሌ ላይ ጠቅልለው ያሳሰራቸው። ኮማንደር ነገሬ ማለት የኦሮሚያ የኢሉባቦር የፖሊስ ኮሚሽን ኮማንደር ነው ዋናው ማለት ነው። ይሄንን ነው ዋና እንግዲህ እንትናል። ይሄ የተደረገው አንደኛ የለማን እስር እየበጣጠሱት ነው። ለማ የለማ ቡድን እየተበጣጠስክ ነው። ነግሬሃለሁ። ይኸውልህ ትላንትና ይኸውልህ ባለፈው ለቀምት ላይ ተበጣጥሰሃል።
ደም ስርህን እየቆራረጡ ነው። የሽብር ተኮሮችን አንተ ለኢትዮጵያ አንድነት የቆምክ የለማ አዲሱ የኦህዴድ ቡድን ወይ ደም ስርህን እየቆራረጡ ነው። የመጨረሻ ሰዓት ነግሬያለሁ። 11ኛ ሰዓት ከ59ኛ ደቂቃ ላይ ሆኗል። Already ይሄኛውም ተቆረጠ ማለት ኢሉባቦር ላይ ሽብር ዘመቻው ከዚህ በኋላ በተጧጧፈ ሁኔታ ይቀጥላል ማለት ነው። ኮማንደር ነገሬ ማለት በጣም በከፍተኛ ደረጃ በበደሌ ላይ፣ በጮራ ላይ፣ በያዮ ላይ፣ በመቱ ላይ፣ በጎሬ ላይ፣ በሁሉም አካባቢ ላይ ይሄ ኮማንደር ነገሬ የሚባለው ቀጥታ ማለት ወሳኝ የሆነ ሰው ነው። እንዲህ አይነት የሽብር ቀውሶች የሚፈጥሩትን የህወሓት ሰላዮች በጸጉረ ልውጥ እንዲከታተሏቸውና እግር በእግር እጅ ከፍንጅ ይዞ ቦምብ ሊያፈነዱ ሲሉ ምን ሲሉ እጅ ከፍንጅ ነው ለፍርድ ያቀረበ ነው። ይሄ ሰው ታሰረ ማለት የኦህዴድ አንዱ ግንድ በኢሉባቦር ላይ ተበጠሰ ማለት ነው። አዲሱ ኦህዴድ ዛሬም ደምስሩ ተበጠሰ ማለት ነው። ስለዚህ አደጋ ላይ ነው ያለው የምንለው ቅድምም ነግሬሃለሁ። አሁን ደግሞ breaking news መጣ። ስለዚህ ማለት ነው አዲሱ ኦህዴድ ደም ስርህን እየበጣጠሱ ነው ያሉት። መጨረሻ ላይ አሁን ይኸውልህ ኮማንደር ነገሬ ቀጥታ ዶክተር አብይ ላይና ለማ መገርሳ ላይ ይኸውልህ ግርፋት፣ ስቃይ፣ torture በበዛበት ቁጥር አንተ ላይ እንዲመሰክሩና አንተ ላይ ማስረጃ እንዲያቀርቡ ይደረጋሉ። ይሄ ኮማንደር ታሰረ ማለት ስቃይ መከራ ያሳየዋል። አንተ ላይ የተቀነባበረ የተሰራሽ እንትን የተሸረበ ሴራ የሽብር ፈጠራና እናንተን ለመክሰስ እናንተን እስር ቤት ለመክተት ቀብድ ሊበሏችሁ ነው። ቀብድ እናንተ ላይ የሚበላው እንደዚህ አይነት ኮማንደሮችን ከየአካባቢ ላይ ፈልጎ ማሰር፣ የህወሓቶችን እየተከታተሉ ሲበጣጥሱ መረቡ ሲበጣጥሱ የነበሩትን የህወሓት ሰላዮች የትግሬ ነገድ የሆኑትን ሰላዮችን ሲያስሩ ሲያሳስሩ የነበሩትን እየተከታተሉ የነበሩት ዛሬ ለእስር ገብተዋል። ስለዚህ ኮማንደር ነገር የታሰረ ማለት ዛሬ ዶክተር አብይ ታሰረ ማለት፣ ኮማንደር ነገር የታሰረ ማለት መቱ ላይ የአማራውና ኦሮሞ ከዚህ በኋላ ጸብ እንዲጫጫርና ህወሓት እንደፈለገ እየፈነጨ ህዝብና ህዝብ አደገኛ ነገር ስናገር እንግዲህ ያው ህወሓት ተሯሩጦ ነው ቪዲዮ ለማስቆረጥ የማቆራረጥ የሚሞክረው። እንግዲህ ግድ የለም ምንም ይኸውልህ፣ አሁንም እነግርሃለሁ ይሄ ኮማንደር ታሰረ ማለት ደግሜ እነግርሃለሁ ዶክተር አብይ እናንተ ታሰራችሁ ማለት ከዚህ በኋላ እናንተ ላይ ክስ ይቀርባል። ይሄ ኮማንደር ነገ ታሰረ ማለት መቶ ከተማ እናንተ ለማ መገርሳ ላይ ነገ ለፍርድ ትቀርባለህ። ነገ አንተ ቃሊቲ ትወርዳለህ። እያንዳንድ የኦህዴድ አመራር እናንተ ላይ ምስክርነት እንዲሰጥ እናንተ ላይ የሽብር ክስ እንዲቀርብ ይፈጠራል። አሁን ለሁለት እየተሰነጠቃችሁ ነው። ለሁለት ተሰንጠቃችኋል። ከዚህ በኋላ ማለት ነው የሽብር ዘመቻው በአማራና ኦሮሞ መካከል በስነ ስርዓት በስፋት ይሄዳል። ስለዚህ ማለት ነው ቄሮ አሁን ነው፣ ቄሮ እውነት አሁን ነው። እንግዲህ አሳደበ ነው የሚባለው። ከዚህ በኋላ ማለት ማንኛውንም እርምጃ ተመጣጣኝ እርምጃ የምትወስድበት ሰዓት አሁን ነው። 3 ቀን የማየው የቤት ውስጥ መቀመጥ አድማ ተግባራዊ አድርገ ትላንትና በድል ጨፍረ አንገቱን አስደፍታል። ከዚህ በኋላ ቄሮ ይሄ ነገር ይኸውልህ የአዲሱ ኦህዴድ ደምስሩ ተቆራረጠ ማለት አንተን የሚጠብቅ አካል የለም። አንተን እንደፈለገ በየደቂቃ መጥቶ ይገልሃል። ሊቀ ሰይጣን ወያኔ ቀን ለቀን ያርድሃል፣ ቀን ለቀን ያፍስሃል፣ ቀን ለቀን የሚሟገትልህ የሚከላከልልህ አካል የለም። ስለዚህ ማለት ነው አዲሱ ኦህዴድ ተቆረጠ ማለት ቄሮ አንተን ተቆረጥክ ማለት ነው። ስለዚህ አሁን action ሰዓት ነው። ማንኛውም የትግራይ ተወላጅ ራሱ የህወሓት ሰላይ የሆነ ቀጥታ እግር በእግር እየተከታተል ተመጣጣኝ እርምጃ የምንሰጥበት ሰዓቱ አሁን ነው። ይሄ እርምጃ የሚሰጠው ኢሉባቦር ላይ ያለው ቄሮ ከዚህ በኋላ የሽብር ዜና የሽብር ግንት ስለሚያቃጥል ቄሮ በአስቸኳይ እርምጃ መውሰድ አለበት። ተመጣጣኝ እርምጃ ሰጥቶት ቀጥታ ማለት ነው አቋማችንን ይዘን እኛ መካከል ላይ ኦሮሞና አማራ መካከል ጉራጌ መካከል ጸብ የሚችለው ከዚህ በኋላ በዚህ አይነት ነው። እንደዚህ አይነት ኮማንደሮች የህወሓት ሰላዮችን አብጠርጥሮ እግር በእግር ተከታትሎ ሲያስሩ የነበሩትን ማሰር ማለት ይሄ ሽብር ከእንደገና ይጀመር ማለት ነው። ቀድሜ ስንት ጊዜ ነገር ተናግሬያለሁ። ስለዚህ ለማ መገርሳ ደግሞ የለማ መገርሳ ቡድኖች እናንተ ላይ የሽብር ዘመቻ ሳይሆን የክስ ዘመቻ እየተደረገብን ያለው። ይሄ ክስ ዘመቻ እናንተን ሁላችሁንም አይቀርላችሁ፣ ሁልሽም አይቀርልህ። ምክንያቱም መሳሪያ አፈሙዝ የያዘ ይኸውልህ unprofessional ደህንነት የያዘ የትግራይ ሚሊሻ፣ የትግራይ ደህንነት unprofessional የወንጀል ማምረቻ፣ ወንጀል መከላከል ማለት የወንጀል ማምረቻ የያዘ unprofessional ይኸውልህ የትግራይ ሚሊሻ ጀነራሎችን የያዘ ይሄ ቡድን ማለት መሳሪያ አለው፣ የፈለገውን ማድረግ ይችላል። ስለዚህ ማለት ነው ከመጥፋት በፊት ህዝቡን ቀስቅስ። ህዝብ ከዚህ በኋላ ቄሮ ወይለ አሁንም ዳግም ቄሮ መቀስቀስ አለበት። ተመጣጣኝ እርምጃ ለመውሰድ ቄሮ መቀስቀስ አለበት። መሞታችን እኛ ዝም ብለን እኮ ሞታለን። ስለዚህ ከዚህ በኋላ ተመጣጣኝ እርምጃ ወስደን እንሙት። በቃ ትግሉ ወደ ኋላ ሊጎትትብን ነው። ትግሉ ወደ ኋላ ሊጎትትብን ከዚህ በኋላ አማራና ኦሮሞ መካከል ጸብ ከተነሳ ይሄ ትግል መጨረሻ ላይ እንደ ማስቲካ ተኝኮ ይተፋል። ቄሮ ጋር ማንም ሰው አይቆምም። መላው ኢትዮጵያዊ ቄሮን ይጠላዋል። ይሄ ሽብር ዘመቻ ደግሞ ሆን ብሎ የሚፈጥሩት ነገር ነው። ስለዚህ ማለት ነው ቄሮ ለራስ ስትል ነው፣ ጨዌ ለራስ ስትል ጣፍጥ ነው። ጨዌ ለራስ ስትል ጣፍጥ። ስለዚህ ማለት ነው ቄሮ ተመጣጣኝ እርምጃ ወስደ ማለት ነው ማንኛውንም አማራ የምጠበቅበት ሰዓት አሁን ነው። ይሄ ሽብር ከመጣ ማለት መጨረሻ ወደ ኋላ ይጎትታል። ስለዚህ ማለት ነው ይሄንን የሽብር ዘመቻ መቀልበስና ቀጥታ ማለት ነው አዋጁን ቀልብሰን ቁጥጥራችን ስር እንዳደረግ ነው። አሁንም እነዚህ ኮማንደሮች መያዛቸው ይኸውልህ ሌላ የሽብር ቀውስ ለመፍጠርና ትግሉን ለመገልበጥ ነው። ትላንትና ይኸውልህ አይተሃል። አንተ ገልብጠህ ያላቃጠልከው መኪና እነሱ ደህንነቶች ገልብጠው አቃጥለው ዛሬ ማለት ነው ዶክመንተሪ፣ ፈጣኝ ዶክመንተሪ ሰርተውበት ሲራጅ ፈጌሳ መግለጫ ሰጥተሃል። ይሄ ማለት እንግዲህ የሚገባ ከሆነ ይገባል። አንተ ላይ በተያለ ተመጣጣኝ ዶክመንተሪ፣ ፈጣኝ የሆኑ ዶክመንተሪዎች ይሰራል ሊቀ ሰይጣን ወያኔ። ስለዚህ ራስህን የምታድንበት ቄሮ አሁን ነው። Kanuma isiniin jedha። ይሄን ነው የምላችሁ። Breaking news ይሄ ነው። በተረፈ እንግዲህ ሞኬ ገብተሃል እንዴ? ሞኬ ገብተሃል እንዴ? ሞኬ አልገባህም እኮ ሞኬ። እስቲ ሞኬ እስቲ add ተቀበለኝ። ሞኬ እስቲ add ተቀበለኝ በለው። ሞኬ add ተቀበለኝ። ሞኬ add ተቀበለኝ። ሞኬ add request አድርገኝ። ቪዲዮ request አድርግ። I try, I try, I see. አሁን እኮ text እያደረክ ነው። I try እያደረክ ነው። ከእንደገና ውጣና ግባ፣ ውጣና ግባና ቪዲዮ request አድርግ። ውጣና ግባ ሞኬ፣ ውጣና ግባና ከእንደገና request አድርግ። እምቢ ካለ በሌላ phone ግባ። እልህኛውን ሞኬ፣ እልህኛውን ትግል ማለት እልህኛ ስትሆን ነው። ስለዚህ በሌላ phone ደግሞ ግባ። እልም አድርጎ ነው ያኛው phone፣ በሌላ phone ግባና እንትን ቪዲዮ request አድርግ። ይሄን ነው የምልህ። እኛ ያው በእልህ ነው እንግዲህ ሲቆረጥብን የምንገባ። ይሄን ነው የምልህ። እስቲ መስመር ላይ ያለ ሰው አለ። ይሄን ነው የምለው። እስቲ ሌላ ሰው ዕድል እንስጥ ሞኬ እስኪመጣ ድረስ። እስቲ ይሄኛውን ስልክ ልክፈትላችሁ። ይሄኛውን ስልክ ልክፈትላችሁ። አሁን ከፍቼላችኋለሁ። ይኸው ከፍቼላችኋለሁ። ማን ጋር ነው? እስቲ ማን ነው? ንጹህ ህሊና የሚል አለ። ማን ነው እዚህ ጋር? Okay፣ ማን ጋር ነው? Okay እሺ፣ ንጹህ ህሊና ገብተሃል። አሁን ቀጥል። Hello። Okay እሺ፣ እስቲ ንጹህ ህሊና ይግባ። እስቲ ንጹህ ህሊና፣ እስቲ ንጹህ ህሊና የምትባል ልጅ ግባ እስቲ። ራዩማ ይኸውልሽ፣ ራዩማ በዚህኛው ስልክ አይቀበልም ነገርኩሽ። Hello ንጹህን በይልሽ። እስቲ ንጹህ ህሊና ቀጥይ፣ በዛኛው ስልክ ቀጥይ፣ ግቢ ግቢ። Hello።
Hello, hello፣ ቶሌ።
ሰላም፣ እንዴት ነሽ?
እንዴት ነህ?
አለሁ።
ስለሰጠኝ እድል በጣም ነው የማመሰግነው የኔ ወንድም፣ በጣም ነው የማከብርህ።
ልጆች ይኸውልሽ፣ ከልጆች አጠገብ ውጭ መጀመሪያ የኔ እናት።
እሺ።
ልጇን ይኸው ልጁን አንዴ ክፍል ላይ አስገቢና ልጆች ጥለሽ ውጪ።
Okay።
በጣም ብዙ ሰው ነው የሚሰማሽ።
ዞር በይ ዞር በይ። ቶሌዬ ማለት የምፈልገው አሁን እነዚህ በአማራ ስም በኦሮሞ ስም እየሆኑ የሚሳደቡት እነዚህም ቦታ አትስጧቸው። እነሱም ተጠያቂ መሆን አለባቸው። እንደውም ተይዘው ፎቷቸው ተይዞ ተጠያቂ መሆን አለባቸው ሁላቸውም። ለምን የሚቀልዱት ያሉት በኦሮሞ እናት ልጆች ደም ነው፣ በአማራ ልጅ ደም ነው የሚቀልዱት ያሉት። የወያኔ ተላላኪዎች ናቸው እነዚህ። እሰማለሁ።
ይሰማል። ቀጥይ።
የወያኔ ተላላኪዎች ናቸው። በእውነት ሀቀኛ አማራ ቢሆኑ ኑሮ ኦሮሞን አይሳደቡም።
ኦሮሞ ምን ስላደረገ ነው የሚሰደበው? ተለያይተው እንዲያልቁ ስለሚፈልጉ ነው። አማራን ስለማይፈልጉ ነው። እነዚህ እንዲህ ብለው አማራንን ብለው የሚሳደቡ ልጆች የምንፈልጋቸው እኛ የአማራ ልጆች ነን።
ኦሮሞ እንደዚህ ነው ብለው የሚሳደቡ የአማራ ልጆች ያኔ ከገዳዮቻችን ጋር ተደምረው የሚገሉ ናቸው። ለብቻ አድርገው ሊያስጨርሱን የተነሱ ናቸው ማለት ነው። በእውነት የሚያስቡ ቢሆን፣ ጭንቅላት ቢኖራቸው ኑሮ ቢያስቡና እውነተኛ የአማራ ልጆች ቢሆኑ ከወንድም ከኦሮሞ ጋር ተያይዘህ በለው በለው ነበር ማለት የነበረባቸው። ኦሮሞ ነኝ ኦሮሞ ነኝ ተብዬ ተብዬ ነው የምላቸው። ለምን? ትክክለኛ ስላልሆኑ ማለት ነው። የወያኔ ተላላኪ ስለሆኑ ማለት ነው። እነሱ ደግሞ አማራ እንደዚህ ነው፣ አማራ እንደዚህ ነው በማናውቀው ታሪክ ችግር ካለባቸው የራሱ የሚናገረው ሰውዬ ችግር ካለበት፣ ከማንኛው አማራ ችግር ካለበት ራሱ ነው መጠየቅ የሚችለው። በኋላ ይጠይቃል። ምንም ችግር የለም። መስፍን ፈይሳ ሮባ ያለው ነገር አለ። በጣም የማከብረው ወንድሜ፣ ችግርም እንኳን ቢኖርብን ቢኖር የድሮ አባቶች እንደዚህ ያደረጉ ብለው እንኳን ቢሉ ከወያኔ ውድቀት በኋላ እስኪ መሳሪያ አንስተን የምንጨፋጨፍም ከሆነ እስኪ እንገዳደል ብሏል። እውነቱ ነው። አሁን በዚህ ሰዓት የሚያወሩት 10 ሳንቲም እየተሰጣቸው የወያኔ ተላላኪ ናቸው። አማርኛ ቋንቋ ሁሉም ትግሬ ስለሚችሉት መጫወቻ ሁነናል። በቋንቋችን አማራንን እያሉ እየተጫወቱብን ነው። በጣም የሚያሳዝነው የሚያቃጥለው ነገር ይሄ ነው። እውነተኛ አማራውማ እኔ እነ ጂጂ ኪያም ሲሰድቡ አማራ እያሉ ሲሰድቡ አለቅስ ነበር። ለምን? እውነተኛ አማራውን ሂደው ስለማያውቁት ማለት ነው። ኦሮሞ እያሉ ሲሳደቡ አለቅሳለሁ። እኔ የራያ ልጅ ነኝ። ኦሮሞም አለ፣ አማራም አለ፣ አፋርም አለ እኛ ጋር የሚኖር ማለት ነው። በአንድ ላይ ነን ያለን፣ family ነን። እንደውም እግዚአብሔር ብሎ አንተ የፈለግካት ኢትዮጵያ እነዚህ ሰይጣኖች ተላቀው እኔ ቃል የምገባው ወስጄ ራያ ሁሏንም አሳይሃለሁ። ከኮረም ጀምሮ ያለው ወገኔ ሁሉም ወገኔ ነው። የተያያዝን የአንድ family ነን ማለት ትችላለህ። የራያ ህዝብ በጣም በጣም ነው የሚያናድደኝ። እኔ በጣም ነው የሚያናድደኝ። እዛ ያለው ምስኪኑን ህዝብ ወክሎ አማራ ነኝ ብሎ አፉን ሲከፍት ይህ ሁሉ አፋቸውን የሚከፍቱት ትግሬዎች ናቸው። በእርግጠኝነት የምናገረው እውነተኛ አማራማ ጀግና ነው። አሞተ ክት ነው። አይለፈልፍም፣ አይሳደብም። ነውር ነው። ስድብ በእኛ ነውር ነው። ባለጌ ባለጌ ሰው ባለጌ ያሳደጋቸው ባለጌዎች እነዚህ ለቃቃሚዎች ናቸው። እንደዚህ አፋቸውን የሚከፍቱት ትግሬዎች ናቸው እንጂ ትክክለኛ አማራ ሰውን አይሳደብም። ሙያ በልብ ነው ነው የሚለው። ጀግና ተናደር ነው በመተት ተይዞ ቁጭ ብሎ ስላለ ነው እንደዚህ የሚያቃጥለን። ለምንድን ነው ጀግንነቱን ለምንድን ነው በትክክል ወጥቶ የማያሳየን? መሳሪያውን ተሸክሞ የተኛው ለምንድን ነው እያልን የምንቃጠለው? እሰማለሁ ቶሌ?
ይሰማል። አዎ፣ ማጠቃለያ ላይ አድርጊ። ማጠቃለያ ላይ አድርጊ። ብዙ ማጠቃለያ ላይ አድርጊ።
እሺ፣ በጣም ያሳዝናል። ሌላው እነ ለማ መገርሳን ምናምን እያሉ የሚናገሩ ይሄ ዲያስፖራ ምናምን ያሉት ይለፍልፉ። እነሱ የሰሩትን 5 ሳንቲ የሚሰራ የለም። ሽንታም ነው ሁሉም፣ ወረኞች ናቸው። ወሬ ብቻ ነው። ከዛ የሚጋፈጡት እሳት ነው እኮ፣ እሳት እሳት መካከል ነው ተጥደው ያሉት። ጀግኖች ናቸው፣ አንበሳዎች ናቸው፣ ጀግኖች ናቸው፣ ጀግኖች ናቸው። በአሁኑ ሰዓት ወያኔ በውሸት ተሞልቶ ሁል ጊዜ የማያፍሩ ቴሌቪዥኑ የነሱ ነው። ወጥተው ውሸት ሲነዙ እኔ እነሱ ባወሩ ቁጥር ውሸት ስሰማ በቃ የምገባበት አፍራለሁ። እኔ ያወራሁ ነው የሚመስለኝ። በጣም ነው የማፍረው። የሚያስተላልፉት ዜና ህዝቡን ደንቆሮ አድርገውታል። ህዝቡ ግን ከነሱ በላይ የተማረ ነው። ከነሱ በላይ ያውቃል። ይስቅባቸዋል። ህዝቡ እኮ እየሳቀባቸው ነው። በወያኔ የሚሰሩት አጥተው በውሸት ነው የኖሩት። በውሸት ታሪክ፣ በውሸት ጊዜ ነው የኖሩት። በውሸት ነው አሁንም ያሉት። አያፍሩም። እየወጡ ሲዋሹ እነ በረከት ስምኦን እነ አሮጌዎች ሁሉ ተሰብስበው ሲዋሹ አያፍሩም። ያ ደንባራማ ደንባራውማ ራሱ ወጣ። ድሮም አልነበረም ለቆ ወጣ። አይን አባቱ ይውጣና አሳፋሪዎች ናቸው። ማፈሪያዎች ሁሉ ነው የተሰበሰቡት። እኔ አሁንም ምለው የራያ ልጆች ተነሱ፣ ተነሱ። እኔ አንድ ወንድም ነበረኝ ወያኔዎች ጋር ድሮ ተዋግቶ ገባ። ባህር ዳር አስተዳዳሪ ነበረ። መርዝ አብልተው ሬሳውን ነው የላኩልን ገለው ወያኔዎች። እነሱ ጋር ተዋግቶ የመጣውን ጀግና ወንድማችንን ማለት ነው። እስከዚህ ድረስ ናቸው። አብሯቸው
መከራ አይቶ እየመራ እያበላ እያጠጣ ያኖራቸውን ህዝብ የረገጡ የተፉበት ናቸው። እንትን ሲይዙ ከተደላደሉ በኋላ መሳሪያውን ካስወረዱ በኋላ ህዝቡን ማለት ነው። የራያን ህዝብ ከራያ ህዝብ በላይ ትግሬን የሚያውቀው የለም። እናውቃቸዋለን፣ በደንብ ነው የምናውቃቸው። ተጫወቱብን በመተታቸው። አሁንም የምለው የራያ ህዝብ ተነሱ፣ ከዳር እስከ ዳር አያውቁም ምናምን ያውቃሉ። ሁሉ የገጠር ገጠር ሁሉ ያሉት ሁሉ ያውቃሉ። ተጨቁነዋል፣ ተበድለዋል፣ መሯቸዋል። ተላላኪዎችም አሉ። እኔ የምለው የራያ ልጆች አንበሳዎቹ ተነሱ፣ ተነሱ። መሳሪያ ይዛችሁ እየጠበቅን ነው አትበሉ። ምንም የሚጠበቅ ነገር የለም። በኦሮሚያ ክልል አፈር ደሜ እያጋጡት ነው። ፖሊሶቹን በጣም የማመሰግናቸው የኦሮሚያ ክልል ፖሊስ፣ መከላከያ ሰራዊት ጀግና ቪቫ፣ በጣም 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 የሚያኮሩ ናቸው። ተነሱ፣ እናንተ ናችሁ የቀራችሁት በሏቸው። ጉሮራቸው ላይ ነው ያላችሁ፣ ጉሮራቸው ላይ ቁሙላቸው። አርበድብዳቸው፣ አርበድብዷቸው። ተነሱ፣ ተነሱ፣ ተነሱ። የራያ ልጆች ተነሱ፣ አንበሳዎቹ ተነሱ፣ ጀግናዎቹ ሞታይ ፈሬው ተነሱ። ባድሜ ባድሜ ሄዳችሁ ለስምኦን በረከት ቤተሰቦች ብላችሁ ህይወታችሁን የሰጣችሁ ጀግናዎች ናችሁ። ተነሱ፣ አሁንም ለራሳችሁ ሳትሆኑ ለሰው ተነሱ፣ ተነሱ። እያለቅን ነው። ተነሱ። ወንድሞቻችን እያለቁ ነው። በዚህ በኦሮሚያ ክልል በጎንደር ጎጃም፣ የጎንደር ጎጃም ምን በወጣው ነው? ሁልጊዜ ኦሮሞ ብቻ ምን በወጣው ነው? ምን ነው ወሎ?
Let me look at it and I'll call you back.
የት ናችሁ ያላችሁት? ምን ሆናችሁ ነው? ምን ነካችሁ? ተነሱ፣ ተነሱ በሉት፣ አፈር ደም ያግጡት። በአንድ ላይ ሲሆን ነው ድሉን የምታቀርቡት። ለየብቻ ከሆነ ትቸገራላችሁ። ተነሱ ነው የምላችሁ እኔ። ተነሱ። ስንቱን አውርቼ ስንቱን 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 ልበለው። ተነሱ። ያልተገፋችሁት ግፍ የለም። የበይ ተመልካች ማን ነው መንደፈራ የሚባል መንደፈራ ቦታ ለእነ ስምኦን በረከት ሰጥታችሁ ደንቢን እናንተ የእነሱ እያረሳችሁ ደንቢ ትሰጣላችሁ። እነሱ የእናንተን ጤፍና ማሽላ እየጫኑ ሀገራቸው ይከታሉ። እንዴት ለእነሱ በራሳችሁ መሬት የእነሱ ሰራተኛ ትሆናላችሁ? እንዴት የራሳችሁን መሳሪያ ይዛችሁ እንዴት የእነሱ እንትን አሽከር ትሆናላችሁ? ግንባር ግንባሩን በለው። የራያ ልጅ ጀግና ቆራጥ ነው፣ ወደኋላ የማያውቀው። ምን ነካችሁ? በመተት ተጫወቱባችሁ፣ በመተት ተጫወቱባችሁ። እግዚአብሔር ሆይ ከኛ ቅደም ብላችሁ ተነሱ። አሁን እውነተኛ አባት የሃይማኖት አባትም የለም። ያሉትም እስር ቤት ገብተዋል ያሉት ቅዱሳን አባቶች፣ ሌላው በዋሻ ያሉ አባቶቻችን ደግሞ በጸሎት አግዙን። እውነተኛ አባቶች ተሰዳችሁ ያላችሁት በጸሎት አግዙን፣ በጸሎት እርዱን። የታሰሩትን አባቶች ደግሞ አስቡ፣ አስቧቸው፣ እናስባቸው ሁላችንም። አንድም እንኳን የሃይማኖት አባት ተነስቶ ስለነሱ የሚናገርላቸው የለም። ምን ስላደረጉ ነው እስር ቤት የሚገቡት አባቶች? ዓለምን ንቀው ገዳም ገዳም ገብተው የሚኖሩ አባቶች ከገዳም ተጎትተው እስር ቤት ለምንድን ነው? እነዚህ ሃይማኖት የሌላቸው አውሬ የአውሬ ዘሮች ናቸው። አውሬዎች ናቸው። እናውቃቸዋለን። ሰው ጋር መብላት አይወዱም። የሰውን መብላት ነው እንጂ አያበሉም። ውሾች ናቸው። የራያ ህዝብ እናውቃቸው። በሩን ከፍቶ አርሂቡ አፈርሶን በሞቴ ብሎ መንገደኛውን ከየት መጣሁ የት ነህ አይልም። አብልቶ አጠጥቶ እርጎውን ገልብጦ መንገድ አሳይቶ የሚመራ ነው። የሚያሳድር ህዝብ ነው። የራያ ህዝብ መስፍን ፈይሳ ስላወቀልኝ ደስ ብሎኛል። ያውቃቸው አውቋቸዋል። ስለነሱ ሲያወራ እንዴት አወቃቸው ብዬ ነው ደስ ያለኝ። ለምን የራያ ህዝብ እንደዚህ አይደለም፣ የዋህ ህዝብ ነው። ከመጡበት ደግሞ አይለቅም። ጀግና ህዝብ ነው። ከመጡበት ደግሞ ወዳጅ ከሆነ አሳልፎ ይሰጣል ለወገኑ። ዛሬ የምነካችሁ ያ ጀግንነት የት ሄደ? እየከፈታችሁ ሀገርን የምታስጨንቁት ያ ጀግንነታችሁ የት ሄደ ዛሬ? ምን ነው? ምን ሆናችሁ? ምን ነካችሁ? ተነሱ፣ ተነሱ በሉ፣ ተነሱ በሉት። ትግራይ አትባችሁ በሉት። ምንም አያስፈልጉንም። የእነሱ ወዳጅነት ምንም አያስፈልገንም። እናውቃቸዋለን። አብልተን አጠጥተን እባብ ጉድጓዱን አይረሳም። እባብ ጉድጓዱን አይረሳም። እባብ ለማዳ ዝም ብሏል። ወንድሜ ታማኝ በየነ እውነቱ ነው። በደንብ ነው የሚያውቃቸው እሱ። ሁሉም አውቋቸዋል። ውሸታቸው ሰልችቷቸዋል። የራያ ህዝብ በተለይ ሰልችቷቸዋል። ሁልጊዜ መዋሸት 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 ምን አይነት ጉድ ነው እያሉ ኡኡ እያሉ ነው ያሉት። ኡኡ ማለት አያዋጣም። መሳሪያውን ይዞ ግንባሩን ማለት ነው፣ ግንባሩን መድፋት ነው። ምን ነካችሁ? ምን ሆናችሁ?
Okay.
እየመጡ እቤታችሁ ውጣ እያለ እየጎተተ መሳሪያ ውርድ እያለ እያንዳንድህ እንዲገልህ ነው። ጠብቅ፣ ይገልሃል። አሁንም ካልወጣ
Okay ራዩማ፣ ራዩማ፣ የመጨረሻ ጥያቄ ልጠይቅሽ። ለመጨረሻ ጥያቄ ልጠይቅሽና እዚህ ጋር አንድ ደቂቃ ለመልስ መልሽልን፣ ከዛ በኋላ ትያለሽ። የብዙ ደቂቃ ሰጥቼሻለሁ። 12 ደቂቃ ብለዋል።
በጣም ነው
አውቄ ነው የለቀኩት። ለምን መሰለሽ? በጣም ለህዝብ የሚጠቅም ነገር ነው የምትናገሪው። አውቄ ነው የለቀኩሽ። እስኪ አንድ ጥያቄ ልጠይቅሽ። ራያ ዘቦ አካባቢ ላይ ዘለቀ እርሻ መካናይዝድ በጣም ብዙ ገበሬዎችን አፈናቅሎ ምን ብሎ ያንን እንዳለ ለም መሬቱን እንዳለ እያረሰው ነው ያለው። ገባሽ? ያ መሬት ላይ የሚታረሰው የራያ ዘቦ የሚባለው በጣም ለም መሬት ነው። ያ መሬት ከእንደገና የእህል የትግራይ ህዝብ የእህል ዋስትና የሚሸፍንና ለትግራይ ህዝብ ማለት እህል ዋስትና ቀጥታ የሚሄድ ነው። እስቲ ያ ህዝብ ይኸውልሽ፣ የራያ ህዝብ ዘቦ፣ የራያ ህዝብ ዘቦ ማለት ነው ቀጥታ መሬቱ ላይ ዘበኛ ሆኖ በመተት ተብሎ በመተት ተይዞ ዘበኛ ሆኖ ራሱ የበይ ተመልካቸው ነው። ከእንደገና የዘለቀ እርሻ መካናይዝ ላይ ራሱ ዘበኛ ሆኖ ተቀጥሮ እየሰራ ነው። በራሱ መሬት ላይ፣ በገዛ ባቂ ቅድመ አያቱ መሬት ላይ። እስቲ እዚህ ለምን ትያለሽ? ከልጁ ልጁን እንትን በይ አንዴ።
የሚገርምህ ነገር ቶሌ፣ ራያ ማለት ሜዳ ነው። ራያ ማለት የጤፍ አይነት ብትል፣ የማሽላ አይነት ብትል፣ መንገደኛ ሲሄድ ማነህ ከየት ነህ አይልም። ቆርጦ ጥንቅሽ አገዳውን ነው የሚወረውርልህ። የራያ መሬት ማለት ምን ልበልህ፣ እንደው እግዚአብሔር እንደው ለዛ አብቅቶ እንደው ባሳየው፣ እንደውም አባቶቻችን የኦሮሞ አባቶቻችን የሰፈሩበት ጋላ ሜዳ የሚባል ጋራ አለ። ማንም የራያ ልጅ ያውቀዋል። ጋላ ሜዳ የሚባል ጋራ አለ። ሜዳው ጋላ ሜዳ ነው የሚባለው። ሜዳው የሚበቅለው ማሽላ፣ የሚበቅለው ጤፍ፣ የሚበቅለው እህል ይሄ ነው በቃ የሚያቃጥለው።
Okay እሺ፣ በጣም እናመሰግናለን። Thank you so much። እስቲ ሌላ ሰው ደግሞ እድል ልስጥ። እሺ።
እሺ ቶሎ፣ በጣም ነው የማመሰግነው። Bye።
ይኸውላችሁ ወገኖቼ፣ እስቲ በአንድ ስልክ የምንፈልገው ነገር አለ። ሸበል በረንታ አካባቢ ይኸውላችሁ ልንገራችሁ፣ ጎጃም ውስጥ አሁንም ዘለቀ እርሻ የአማራውን ህዝብ እንዳለ አፈናቅሎ ዛሬ ላይ የ66 መተት ምግብ ምናምን ሁሉ ነገር የሚሰጣቸው መተት ተተብትቦባቸው ዛሬ ላይ መናገር አይችሉም፣ መጋገር አይችሉም። ራሳቸው ዘበኛ ሆኖ በቅድመ አያታቸው መሬት ራሱ የቤተ ተመልካች የሆነ ህዝብ አለ። ስለዚህ ጎጃም አካባቢ ሸበል በረንታ፣ ሞጣ ምናምን ያላችሁ ቀበሌ ማህበር እዚህ አካባቢ ላይ የተወለዳችሁ ልጆች ይሄ ምስጢር ታውቃላችሁ። ጎጃም አካባቢ ላይ ያለ የበላይ እንትን የዘለቀ እርሻ መካናይዝድ የሚባለው የህወሓት ነው። ምስጢሩ ነግራቸዋለሁ። እዛ አካባቢ ላይ የሚያውቅ ሰው ካለ ደውሉልኝ፣ text አድርጉልኝ፣ እድል እሰጠዋለሁ። ይሄንን መጀመሪያ ቅድሚያ እሰጠዋለሁ። ይሄንን ነው የምለው። እስቲ ቀጥል አንተ። ራዩማ እንግዲህ በዚህ ጋር መጣች። ራዩማ በዛኛው ስልክ ግቢ አልኳት። ራዩማ ሌላ በጣም እሳት የሆነች ልጅ አለች አቀባባይ። በዛኛው ስልክ ግቢ አልኩሽ እኮ። ይኸውልሽ ራዩማ፣ Hello ራዩማ፣ ራዩማ በዛኛው ስልክ ግቢ አልኩሽ እኮ። እዚህኛው ላይ እኮ ነው የምትደውይው አንቺ። ይሄ ስልክ ደግሞ ማለት ይኸው አይሰማም። ይኸውልሽ ይሄኛው አይፎን ነው አይሰማም። Okay በቃ ሰጥሻለሁ። እሺ ከዛ በኋላ መስፍኔ ከተናገረ በኋላ መስፍኔ ከጨረሰ በኋላ ትደውያለሽ። Okay ይኸው text አድርግልሻለሁ። መስፍኔ ቀጥል።
እሺ ይሰማል አይደል? ይሰማል። Okay ያው እኔ እንግዲህ ዛሬ የምናገረው couple things አለ። በጣም የሚገርም ነው። እስቲ text ኦቹን፣ post ኦችን፣ እያንዳንድ ነገሮችን እንድትመለከቱ፣ ምክንያቱም እዩዋቸው እነማ post እንደሚያደርጉ። በጣም የሚያስጨንቃቸው የአማራና የኦሮሞ አንድነት ነው። የአማራና የኦሮሞ አንድነት በጣም ያስፈራቸዋል። I don't know ለምን እንደሆነ። እና ያንን እነዛን ሰዎች እኛ መንጥረን ማውጣት መቻል አለብን ከፌስቡካችን ላይ። እነዛን ሰዎች መንጥረን እናውጣ። ለምን ያንን ስፖንሰር ማድረግ የለብንም። እነዛን ሰዎች keep ማድረግ ማለት እነሱን ስፖንሰር ማድረግ ነው። እና እነዚህ በዚህ ሰዓት ላይ አማራ ኦሮሞ እያለ አንዳንድ ነገር post የሚያደርግ ዘር ለዘር ለማጋጨት የሚሞክረውን አንጥረን ማውጣት አለብን። እነሱ ፈጽሞ ፈጽሞ ለኢትዮጵያ የሚጠቅሙ ሰዎች አይደሉም። ለሆዳቸው ያደሩ በጣም ሆዳሞች ሰሞች፣ አንዳንዶቹ ደግሞ ያው የባለስልጣን ዘመዶች ናቸው። የባለስልጣን ዘመዶች ስለሆኑ ያን ስራቸው ያ ነው። ሌላ ነገር ምን አለ? ምክንያቱም የህዝብ አንድነት ለነሱ አደጋ ስለሆነ ማለት ነው። ስልጣን ላይ ያቆያቸው። ሌላ ምንድነው ይሄ ዘመቻ የተካሄደው? አሁን ቶሎ የተናገረው ኦፒዲዮ ላይ የመጣው ዘመቻ በለማ መገርሳ ላይ እዩት። ያ police officer የታሰረው አንድ ነገር ማሰብ አለባችሁ። ያ ፖሊስ የታሰረበት ምክንያት ይኸው ስንት ስንት አመት ለነሱ አገልግሏል ይሄ ሰውዬ። አሁን ከነሱ ጋር እንግዲህ በ idea አብሮ አልቆመም ማለት ነው። አብሮ ስላልቆመ በ idea ያንን ነገር ያንን ይኸው ምን ምን ሊያደርጉ እንደሆነ ልብ በል። እያንዳንድ የብአዴንም ሆነ የኦፒዲዮ ሰው ልብ በል እዚህ ጋር ምን እያደረጉ እንደሆነ። የፈለገ ብታገለግል አንድ ቀን ለአይምሮ በተገዛ ጊዜ ወስደው torture እንደሚያደርጉ እወቅ። ለአይምሮ በተገዛ ጊዜ አንተ torture ከማድረግ ወደኋላ አይመለሱም። ስለዚህ እነዚህ ሰዎች አንተን ለመጠቀሚያ እንጂ ስለ አንተ ጭንቅ፣ ስለ አንተ ምን፣ ስለ ህዝብ የሚቆሙ ሰዎች አይደሉም። የቆሙት ለስልጣናቸው ነው። ስልጣናቸውን ብቻ ማርዘም ነው የሚፈልጉት። ምንም ቢሆን ይሄ ሰውዬ አንድ ወቅት ከነሱ ጋር ነበረ፣ ግን አሁን ከህዝብ ጋር አይምሮውን ስለመለሰ ወስደው አሰሩት። ቄሮ ይሄንን ነገር መቼም ይሄንን የምታየው ቄሮዎች አላችሁ። እንደምንም ብላችሁ ይሄን ሰውዬ ማስፈታት አለባችሁ። እንደምንም ብላችሁ ይሄን ሰውዬ አስፈቱ። ሆ ብላችሁ ተነሱ፣ አስፈቱት። መፈታት አለበት። የለማ መገርሳ ነገ ላይክ ላይ ሳይደርስ እያንዳንዳችሁ ይሄን ነገር እንደ ትልቅ ነገር አይታችሁ ብትችሉ የራሳችሁን ፖሊስ ወስዳችሁ አስፈትታችሁ ደብቁት ይሄን ሰውዬ። ምክንያቱም ነገ በዚህ test እያደረጓችሁ ነው። እስቲ ቆይ ይሄን እንሰረውና ይሄ እዚህ ላይ የሚመጣውን ነገር አይተን ቀጥሎ እነሱ እንይዛለን። ህዝብ ደግሞ ለዚህ ሰውዬ መቆም አለበት። እያንዳንዱ ተነስቶ ይሄን ሰውዬ የሚፈታበትን መንገድ መፍጠር አለባቸው። ለምን ይሄንን ነገር እነሱ እንደ ሙከራ ነው እያደረጉት ያሉት። እስቲ ህዝቡ ምን ያህል ነው፣ ምን ያህል act ያደርጋል። ስለዚህ በዚህ ነው እኛ ማንነታችንን ማሳየት ያለብን። ፋኖ ከጎን መቆም አለበት። ፋኖ መቆም አለበት። እያንዳንዱ ይኸው ማንም ሰው listen፣ አንድ ነገር፣ ሁለት ሰዎች ከተደራጁ ፋኖ ናቸው። ምንም አይነት ideology አያስፈልገውም። አንድና አንድ አጭር ነው። ህዝባዊ መንግስት ይመስረት ነው። ሌላ ምንም አይነት ህግ የለም። ምንም አይነት ideology መጥቶ የሚያስተምርህ የለም። ሁለት ትሆኑና ፋኖ ነን ብለህ መነሳት። ሁለት ለሁለት እየሆናችሁ ፋኖ ነን በቃ። የፋኖ ጥያቄው ምንድነው? ህዝባዊ መንግስት፣ ለህዝብ የሚጠቅም መንግስት፣ ሁሉንም ያማከለ መንግስት። ከዚህ ውጪ ምንም ideology የለውም። ስለዚህ ሁላችንም እጅ ለእጅ ተያይዘን ማንም ይምጣ ማንም እኛ የመረጥነው ብቻ ይመጣል። ስለዚህ ሁላችሁም ይሄንን ነገር act ማድረግ አለብን። Act እናድርግ። እኔ ዘሬን ሀረጉን መናገር የለብኝም ፋኖን ለመቀስቀስ። ሁላችንም ፋኖ ነን እና አንድ ሆነን በአንድነት መራመድ መቻል አለብን። እነሱ እየሞከሩ ነው። እንዴት ነው እስቲ አሁን ምንድነው ማድረግ የፈለጉት? ኦፒዲኦ አቅቷቸዋል። ዞር ብሎ የተመለከቱት ምንድነው? ለምንድን ነው ብአዴን still አልተቀየረም፣ ኦፒዲኦ እንዴት ተቀየረ የሚለው ጥናት ላይ ናቸው ያሉት እነሱ። ስለዚህ አንድ በአንድ እያደረጉ እየተኳቸው በራሳቸው ካድሬዎች ለመተካት ዘመቻ ጀምረዋል። ያንን ደግሞ እንዳይፈጠር እኛ አብረን መቆም አለብን። Already እነዚህ ሰዎች እዛ ውስጥ ናቸው፣ አይቀየሩም፣ አይታሰሩም ብለን መነሳት አለብን። ከጎናቸው መቆም አለብን። በተግባር ገብተው ፓርላማ ውስጥ ድረስ ገብተው ግማሾቹን በመቅረት ከኛ ጎን መሆናቸውን አሳይተውናል። ይሄን ደግሞ መቼም አናጣውም። ይሄን እድል መቼም ማሳለፍ የለብንም። እኛም ከነሱ ጎን መቆም አለብን። ከነሱ ጋር መሞት ካለብን ከነሱ ጋር እንሞታለን። ከነሱ ጋር መታሰር ካለብን ከነሱ ጋር መታሰር አለብን። ከነሱ ጋር መገረፍ አለብን። የነሱ ጭንቀት የኛ ጭንቀት መሆን አለበት። ምንም ይሁን ምንም ከኢትዮጵያ ሕዝብ ጎን ቆመዋል እነዚህ ሰዎች። እንደ ብአዴን እኛን አልሸጡንም።
I know ብአዴን ህዝብን ሸጧል። ብአዴን ህዝብ ላይ ሞት ፈርዷል። የብአዴን ካድሬ ህዝብ ላይ ሞት ፈርዷል። ደግሞ ያገኛታል፣ አይቀርም። ያደረጋትን ከማግኘት ወደኋላ እንደማይል ይወቀው። እናቱ ሆድ ውስጥም አይገባም። የትም ይግባ የትም አንላቀቃትም። ለሁሉም ነገር ጊዜ ነው ያለው። አዎ ዛሬ መሳሪያ በእጃቸው አለ፣ ነገ በእኛ እጅ ይገባል። የማይቀር ነው። Record አድርገን እያንዳንዱን ጥፋታቸውን record አድርገን እናስቀምጣለን፣ ለልጅ ልጆች እናስተላልፋለን። እና በዚህ ነገር ላይ ሁላችንም መነሳት አለብን። አንድ የኦፒዲዮ አባል መታሰር የለበትም፣ መታሰር የለበትም። እወቅ እናንተ ፖሊሶች እንዴት አድርገው ነው እስቲ እነሱ መጥተው ያንን ሰውዬ አስረው ሲወስዱ መሳሪያ ይዘህ ቆመህ ያየህበት ምክንያት ምንድን ነው? ለምንድን ነው የማታነሳው? አይሆንም ለምን አትልም? ትችላለህ። አንተም መሳሪያ ነው ያዝከው፣ እሱም መሳሪያ። የተለየ የተማረው ነገር የለውም። ምንም የሚያስፈራ ነገር የለም። ዛሬ እሱን ወሰደው፣ ቀጥሎ በሱ ስር ያሉትን ነው የሚወስደው። ቀጥሎ ሰላማዊ ሰልፍ ሲወጣ የኦሮሞ ህዝብ ቆሞ ያየውን እያንዳንዱን የፌዴራል አባል ነው የሚመጡልህ። ስለዚህ ከአሁኑ መፋለም አለብን። ከአሁኑ ግንባር እጅ ለእጅ መያያዝ አለብን። የዛን ጊዜ ምንም ማድረግ አይችልም። ምንም አያደርግም። ከህዝብ ጎን መቆም አለብን፣ ከህዝቡ ጋር መሆን አለብን ብለው እነሱ ህዝብን መርጠዋል። ህዝብን እስከመረጡ ድረስ አንተ ደግሞ ከጎናቸው መቆም ግዴታ ነው። ፋኖ ቄሮ ታፈነ ማለት ትግሉ ታፈነ ነው። ስለዚህ ቄሮ እንዳይታፈን ፋኖ ከጎኑ ቆመ፣ እኛም አለን አልተኛንም ማለት አለብን። አማራው ክልል ላይ ሁሉ ነገር ተዘግቷል። ስልክ ሳይቀር ተዘግቷል። ሰዎች ለማውራት ጋራ ላይ ወጥተው ነው የሚያወሩት። አማራውን በጣም በጣም ይፈሩታል። መሳሪያ ያለው አማራው ስለሚፈሩት ሁሉን ነገር ዘጋግተውበታል። እሱም እየታገለ ነው ያለው ባለው አይነት ግን አታጋይ ህዝባዊ አመጽ የሚያስተምረው ይፈልጋል። የአማራ ህዝብ የሚያውቀው ደም መበቀል ነው። የገደለውን መግደል ነው የሚያውቀው። ሰላማዊ የሆነ ትግል ልምዱ የለውም። ከበደ ሲገለው ሄዶ ከበደ መግደል ነው። ስለዚህ እኛ ደግሞ ሰላማዊ ትግል ለህዝቡ የምናስተምርበት አንዳንድ መንገዶች እስኪፈጠሩ ድረስ እንዳው በተቻላችሁ መጠን መልእክት በመላክ እባካችሁ ቄሮ ውስጥ ያላችሁ ፋኖች ሂዱና ሸዋሮቢት ሌላም ቦታ ሄዳችሁ ስለ ቄሮ አስረዷቸው። አያውቁትም፣ አያውቁትም። ቄሮ ማለት ኦነግ ነው የሚመስላቸው።
ሰው መስመር ላይ አለ ወዳጄ፣
ቄሮ ኦነግ አይደለም። ቄሮ ኦነግ አይደለም።
መስመር ላይ አለ።
ቄሮ ለዘር የቆመ አይደለም።
ስልክ በዚህኛ ስልክ ደውል፣ በዚህኛ ስልክ ደውል፣
ከመሀል አንድ የኦነግ ባንዲራ ስለታየ ሁሉ ኦነግ ነው ብላችሁ እንዳታስቡ። ኦነግ ቢሆን ኖሮ በአሁን ሰዓት ድርድር ውስጥ ኦነግ በገባ ነበር።
በዚህኛ ስልክ ደውል። በዛ ላይ ደግሞ ሰውዬ
ይሄን ያህል ህዝብ ተነስቶለት ቢጨስ ሲጨፍር እስካሁን ድረስ ድርድር ውስጥ በገባ ነበር። አልገባም። ኦነግ ጥግ ይዞ ነው ቁጭ ያለው። በግድ ቄሮን የእሱ ለማድረግ እየታገለ ነው። ቄሮ ግን አንድና አንድ ኢትዮጵያ ብሎ ነው የተነሳው። የራሱን መንግስት መመስረት ነው የሚፈልገው። የራሱን ህዝብ የራሱ ህዝብ የመረጠው መንግስት ነው የሚፈልገው። እሱ ማን እንደሆነ መሪው በግልጽ አስቀምጦታል። ዳውድ ኢብሳ አላለም። ያለው ማን ነው? በቀለ ገርባ ያለው ማን ነው? መረራ ጉዲና። እነዚህ ናቸው የእሱ መሪዎች። ስለዚህ ምንም የሚያቀዠባብር ነገር የለውም። ቄሮ መቃወም ማለት ለማ መገርሳን ሌሎቹንም እነ በቀለ ገርባን መቃወም ማለት ነው። በቀለ ገርባ ምን አድርጓል? እስቲ የትኛውን አማራን የጠላው ንገሩኝ። መረራ ጉዲና ማንን አማራን የጠላው? አልጠላም። ቤትም እዚህ እየዞሩ ፋኖ የለም ጅን የለም የሚሉት ውሸት ነው። ስለዚህ ሁላችንም እጅ ላይ አንድ ለአንድ እባካችሁ ከቻላችሁ እኔንም contact አድርጉኝ። I don't know፣ እኔ እየጠበቅኩ ነው። Contact አድርጉኝ አማራዎች የፈለጋችሁትን አይነት ነገር ከዛ እንደረጃጃለን። ምንም ማለት አይደለም።
Okay.
እና እባካችሁ
ሞኬ፣ አንድ ጥያቄ ልጠይቅህ። ሞኬ ይኸውልህ፣ እኔ አሁን ለምሳሌ እኔ በጣም አመቱን ሙሉ አማራ መደራጀትን እደግፋለሁ።
እሺ፣
አማራ መደራጀት ማለት ለራሱ ዋስትና ራሱ ዋስትና መጠበቅ ያለበት በየከተማው ላይ ከተደራጀ ጠላቱን መመከት ይችላል። ጠላቱን መመከት ብቻ አይደለም፣ መጥቶ ሊያደማው የመጣውን ያባሩ ያደማዋል። በእርግጠኝነት አውቃለሁ። አበበ ሲገል አበበ መልሶ የሚገለው የአበበ እንትን ልጁን ይገለዋል። ያንን ጠንቅቄ አውቃለሁ። ስለዚህ ይሄ ህዝብ ቁስሉን እየነገርከው ችግሩን እየነገርከው ነው የምታደራጀው። እዚህ ላይ ምንድን ነው አንድ ነገር አስቀምጫለሁ። ሌላውን አካል በመንካት አይደለም።
አማራ መደራጀት አለበት፣ ትክክል ነው። ሌላው ላይ ጣት አታንሱ፣ ይደራጅ፣ ቁስሉን ንገሩት። ቁልፍ ያላገኘት ሁለት ቁልፍ አለ። አንደኛ የቁስሉ ቁስል ስብከት፣ የቁስል ስብከቱ የአማራ ቁስል ስብከት የሚሰበከው ስብከት አለ። ገባህ? ስልኩን ዝጋው አንዴ። ሁለተኛ ሌላው ላይ ጣት እንዳታነሳ፣ ይሄን ሁለቱን ቁልፍ ያዝ። ይሄን ሁለቱ ቁልፍ አላገኘህም። አንደኛው ይኸውልህ ጥንቃቄ መደረግ አለበት። መደራጀት ትክክል ነው፣ ሁሉም ሰው ይደግፋል። ሌላው ላይ ጣት እንዳታነሳ። ሁለተኛው ስትሰብከው አሁንም ሁለተኛው ቁልፍ ማግኘት አለብህ። ብልቱን እየነገርከው ነው መስበክ ያለብህ። ከዛ በኋላ ነው አማራ እንደ አማራነቱ ተደራጅቶ እየመከተ እሱ በመሳሪያ ቄሮ እዚህ ጋር በህዝባዊ አመፁ እየዘጋ ነፃነታችን በአንድነት ማግኘት የምንችለው በአንድ ወር ባልፈጀ ውስጥ 2 ዓመት ባልፈጀብን ነበር። ስለዚህ እዚህ ውጪ ላለው ደግሞ አለ። ውጪ ላለው የትግራይ እና ሀጎስ የነበሩት ዛሬ ላይ በአማራ ስም ይመጡታሉ። ዛሬ ላይ ትላንትና ገብረመድህን የነበረው በአማራ ስም ይመጣል። ሀጎስ ብለህ search ብታደርግ የለም አሁን ፌስቡክ ላይ። ገብረመድህን ብለህ search ብታደርግ የለም አሁን። እና አስመሮም ብለህ search ብታደርግ የለም። እነ ደስታ ብለህ search ብታደርግ የለም። በትግራይ ስም ፌስቡኮች የሉም። የት ሄዱ? በአማራ ስም ነው የተለወጡ። ምንድናቸው እነዚዎች? አማራ የአማራንን እያሉ አማራና ኦሮሞ መካከል ጥላቻ የሚዘሩ፣ አማራ አንድ ድርጅትና ደረጃ የለም ብሎ ሌላ ለጣት የሚያነሱ፣ አማራ እንዳይደረጅ ዋና እንቅፋት የሆኑት እነዚህ የትግራይ ልጆች ናቸው። ስለዚህ እነዚህም ማለት ነው መመንጠር ያለበት ሌላ ላይ ጠላት የሚያነሳ እሱ የአማራ ሳይሆን የትግሬ አማራ ነው፣ የመቀሌ አማራ ነው። እውነተኛ አማራ ሌላ ላይ ጣት ሳያነሳ ስራውን ሰርቶ የቤት ስራውን ሰርቶ ቁጭ ብሎ መጥቶ ስራውን ሰርቶ ከዛ በኋላ background ከጨረሰ በኋላ ምን ያደርጋል? ተደራጅቻለሁ። ስለዚህ እኔም በዚህ ጋር እየመከትኩ ነው። አንተ ቄሮ በዛ ጋር መከት፣ አንተ ዘርማ በዛ ጋር መከት፣ አንተ ነብሮ በዛ ጋር መከት። ከዛ በኋላ ሁላችንም የህዝባዊ የሆነ መንግስት አንድ ላይ ደማችን አፍሰን የመጣ ነው። ሁላችንም ህዝባዊ መንግስታችንን እንመሰርታለን። የራሳችን ሽግግር መንግስት መሰረትና ከዛ በኋላ በምንመርጠው የምንፈልገው የምንመረጥነው እናስቀምጣለን ብሎ ህዝቡ እንትን ይላል። ይሄን ነገር ማድረግ ያለበት ማን ነው? እውነተኛ አማራ ያስፈልጋል። እውነተኛ ለአማራ የሚደማ፣ እውነተኛ ለአማራ የቆሰለ፣ አዎ ቁስሉን አውቀዋለሁ፣ አዎ ደምቷል ህዝብ። ስለዚህ ይሄን ነገር የሚያደርግ ሰው እንዴት ነው? እስቲ አንተ ምን ትላለህ በዚህ ጉዳይ ላይ? ምን አይነት ንግግር ነው የምትናገረው? እስቲ አንተን አስተያየት ልስማ።
አሁን ያልከው ነገር ትክክል ነው። ምክንያቱም አሉ በጣም የተዘረጉ። እኔ አሁን እዚህ ውስጥ እማያት አለች አንድ ስብሐት በፍቃዱ ብላ የሴት ስም የለጠፈች ገብታ ቅማንትን የምትሰድብ፣ አማራ ሽንታም ትላለች፣ ስትፈልግ ስትፈልግ አማራን ደግፋ ታወራለች። I don't know ምን እንደሆነች። እና እንደዚህ አይነት በጣም ብዙ ሰዎች አሉ። በጣም በጣም። እኛ ግን መልካችንን በቪዲዮ የምናወጣ ሰዎች አለን። እኛን እዩን፣ እኛን እዩንና ከኛ ጋር ተገናኝ። እኛ ሁሉን ነገር ትተን ነው ቤታችን ንብረታችን ሁሉን ነገር ይጥፋ ብለን ወስነን ነው እንደዚህ አይነት ነገር ውስጥ የምንገባው ስለ ሀገራችን ማለት ነው። እና አሉ አንዳንድ ራሱ አማርኛ መናገር ራሱ የማይችሉ አሉ። እውነቴን ነው የምነግርህ። አሁን ይጻፍ እንጂ ግባና አውራኝ ብትለው ወዲያው ትይዘዋለህ። እዛ 100 ሲል ምን ሲል ብዙ የምትይዝበት word ኦች አሉ። እና እነዛ መመልከት የለባችሁ። እና እናንተ ማየት እኔ ራሴ አሁን ጀምሬያለሁ። እያየው ምልክት እያረኩ post እያረኩ ነው። እኔ post ላይ ማግኘት ትችላላችሁ። እያየኋቸው ነው እነማ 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 እንደሆኑ የትም አያመልጥም። በሚናገራት ቋንቋ እንይዘዋለን። ሌላ ምንም አያስፈልገውም። በሚጽፋት በሚናገራት even ሲጽፉ ራሱ በአጻጻፋቸው ሁሉን ለያቸዋለን። እኛ እነዚህ ሰዎች እኮ የፈለገ አማርኛውን ይናገሩት እንጂ የፈለገ ቢመጣ ማንነታቸውን እናውቀዋለን። አንዳንድ ግን አሉ፣ ይሄንን ስሙ። አንዳንድ እኔ በቅርብ የተነገረኝ አለ። በቅርብ የተነገረኝ 400 በኮሌጅ ደረጃ አማርኛና ኦሮመኛ አቀላጥፈው የሚናገሩ ከትግራይ ስልጠና ተሰጥቷቸው የተበተኑ አሉ። በስነ ስርዓት እኔ እውነቴን ነው የምነግራቸው። እንደ ቀልድ አድርገው ነው ያወሩልኝ ለእኔ ገና እኔ እዚህ ውስጥ ከመግባቴ በፊት። እና እነዚህ ማለት አዎ ብዙ ነገር ሊከፍቱ ይችላሉ፣ ብዙ ነገር ሊያወሩ ይችላሉ። እዚህ ድረስም አሉ። ግን እኛ መለየት አለብን። ምናያቸውን post ኦች ምናያቸው በተለይ እዚህ ውስጥ ገብቶ መሳደብ ሲጀምር ወዲያው ለምን ይናደዳል?
ከሱ አመለካከት ጋር የተለየ ስለሆነ እኛ የምንናገረው ይናደድና ስድብ ይጀምራል። በተለይ እዚህ ላይ ሲሳደብ ካገኛችሁት completely ያ ሰው ወያኔ ነው። እዚህ ጋር ገብቶ ማንንም ዘር የሚሰድብ ከሆነ ያ ሰው ወያኔ ነው። ምክንያቱም ራሱን control ማድረግ አይችልም። ሲናደድ ይተነፍሰዋል። እዚህ ላይ ሌላ ቦታ ያስመስላል፣ ግን እዚህ ጋር ገብቶ ካዳመጠ ይናደድና ይተነፍሰዋል ያንን። ስለዚህ እኛ ማሰብ ያለብን ምንድን ነው? ማን ነው በትክክል? እኛ ራሳችን ትክክል እንሁን። ሌላው እኔ ትክክል ከሆንኩኝ እኔና የኔን አንድ ብቻ መፈለግ ነው ያለብኝ። እኔና ያ ትክክል ከሆንን ሌላው ከፈለገ ይምጣ ከፈለገ አይምጣ። ሁለት ሁለት እየሆንን ራሳችንን ብቻ የራሳችንን ራሳችንን እንየው። No እንትና እኮ እንደዚህ ነው እንትና እሱ የፈለገው ነው ያወራ። ግን እኛ እኔ ትክክል ነኝ ካልኩኝ እንደኔ አይነት አንድ ትክክል ካገኘው እሱ ራሱ ትክክል መሆኑን ብቻ የው። ከበደን መከተል የለበትም፣ አለሙን መከተል የለበትም። አዎ አላማዬ ብሎ በቃ እኔ ይሄን አድርጋለሁ፣ ምንም ችግር የለውም። አንብዛ፣ ጥራት ነው ዋናው። እኔ ይሄን አድርጋለሁ ብለን ራሳችን የራሳችንን አንድ ጠጠር እንጣል። እኔ የሚፈለግብኝ ይሄ ነው ብዬ እኔ አንድ ጠጠር እጥላለሁ። ሌላውም የሚፈለግብኝ ይሄ ነው ብሎ አንድ ጠጠር ይጣል። That's all we need። ሌላ ምንም አያስፈልግም። ብዙ ሰው አይደለም የሚያስፈልገው። አማራ ከ40 ሚሊዮን በላይ ህዝብ ነው ያለው። 40 ሚሊዮኑ መሳተፍ የለበትም። 2 ሚሊዮን 3 ሚሊዮን ከተሳተፈ በቂ ነው። ስለዚህ ያንን ነው ማድረግ ያለብን። ሁላችንም ማየት ያለብን።
አንድ ነገር ልጠይቅህ። አሁን ለምሳሌ እንደው ስም ለማንሳት አይደለም፣ አንድ በጣም accent ኡ ትግርኛ የሆነ አማራ በአማራ የሚል አንድ እንደው እኔ ስም ማንሳት አልፈልግም። እኔ እዚህ ምክንያቱም ሰው ለማንም ሰው ለጣት ማንሳት አልፈልግም። Accent ኡ ትግርኛ የሆነ አማርኛ ሁሌ አማራ መደራጀት እኔ ሁሌ አንዴ በጣም ቀርቤ በጣም ለማናገር ሞከርኩኝና ወዳጄ ትክክል አባባል ግን ይኸውልህ ሰው ለጣት እያነሳ ነው ወይ የምትደራጀው ብዬ ጠየኩት። መጥፋት አለብኝ ነው ያለው። ከታዲያ እንደዚህ አይደለም። መጀመሪያ አንተ ራስህ background ይዘህ እኮ ነው አንደኛውን አሸንፈህ ለመውጣትም የምትፈልግ ከሆነ አያውል በጣም ብዙ አማራ ተደራጅተዋል አለ። 10 በላይ ተደራጅተዋል አለ። እነሱንም ማጥፋት አለብህ። እንደዚህ አይደለም። መጀመሪያ አንተ ያው የፈለገ ይደራጅ፣ 10 አይደለም 20 አማራ ያደራጅ ወያኔ። አንተ ግን background ሰርተህ ቢሆን ስራ ሰርተህ መጥተህ አሳምነህ ከመጣ ሌሎች እንዳለ ታጠፋቸዋለህ አልኩት። ገባ? ሌሎች ታጠፋቸዋለህ። ለምሳሌ ኦሮሚያ ውስጥ ትግረኛ ተናጋሪ የሆኑ አሉ። ትግረኛ ተናጋሪ ኦሮምኛን አቀላጥፎ የሚናገሩ አሉ። አሁን እንደውም እነዚህ በጣም የሚገርም ነገር ቶሎሳን በመሳደብ እውቅና ለማግኘት በጣም የሚሯሯጡ አሉ። በቃ ቶሎሳን በመሳደብ እውቅና ኔትወርኩ እየተቋረጠ ነው እና ቶሎሳ ልባ ይኸውልህ ትግርኛ ተናጋሪዎች በጣም አስቸጋሪ ሆኖባቸዋል። ለምሳሌ ናትናኤል አስመላሽ የሚባለው የድህነቱ ቅድም መጀመሪያ ነገር ገልጬዋለሁ። እሱ ሁሉ መጨረሻ እርር ብሎ በጣም እንትን እያለ ነው። አረናዎች አሁን ለምሳሌ ኃይለኛ ዘመቻ ከፍቶብኛል። ኃይለኛ ዘመቻ ደህንነቶች እንደምታየው በኦሮሞ ስም ከፍተው በጣም ኃይለኛ ዘመቻ። ትላንትና live ያው እንግዲህ የተቋረጠው ምስጢር ታውቃለህ። እኔ ውጪ ላይ አልናገርም። ገባ? ለምን ይደሰታሉ። ለምን እንደሚደሰቱ አልናገርም። ለምን ምን እንደተፈጠረ ምን እንደሆነ አልናገርም። ግን ማንም ሰው ለደቂቃ ያክል የመናገር የመጻፍ መብቴን አይገድበው ነው። ስለዚህ አማራ መደራጀቱን እንደግፋለን ሙሉ በሙሉ። ግን ምንድነው እሱ ሌላው ለጣት አታንሳ ነው። ሌላው በፈለገ ይሂድ፣ እስከፈለገ በዚህ ጋር ይመቸኛል ካለ ይሂድ፣ ተወሱ። እኔ ነኝ እኔ አሁን የበለጠ ይሄን ነገር በጣም በቃ ቀንና ሌሊት አስረግጬ የምናገረው አስረግጬ ነው ክር ብዬ እናገራለሁ። ይሄ ነገር አማራ በአማራነቱ ተደራጅቶ ራሱን ካልተከላከለ ራሱ ዋስትናው መጠበቅ አይችልም። ማን ነው የሚጠብቅለት? ማን ነው አለውስ የሚለው? ማን ነው ደሙንስ የሚመልስለት? ዝም ብሎ እየሞተ ያለ፣ ዝም ብሎ በየቤቱ ያለ፣ በየቤቱ ያለ ቀዳዳ እንትን ጎጆ ቀዳዳ ላይ አስገብቶ ጥይት እየተኮሰ እየተገደለ እየገደለ ማንም እየሄደ ነው። ዛሬ እኮ እንደ አበደ ውሻ ነው የሚገደለው። ልክ ቄሮ እየተገደለ እንዳለ ዛሬ እኮ እኛ ያልሰማነው እንጂ ኔትወርክ ጠፍቶ ነው እንጂ ኔትወርክ አማራ ክልል ቢኖር ኖሮ በጣም ብዙ ጉድ እንሰማ ነበር። በጣም ብዙ ጉድ። እና አማራው መገደል የጀመረ ከኦሮሞ በፊት ነው ወገኔ፣ ከኦሮሞ በፊት 20 ምናምን አመት ሙሉ አማራ ጠላቴ ነው ብሎ ማኒፌስቶ ላይ ማኒፌስቶ ቁጥር 88 ላይ ያስቀመጠ ነው። ዛሬም አማራ ጠላቴ ነው ያለው።
እንግዲህ አማራ ጠላቴ ነው ብሎ ኦርቶዶክስን አጥፍተዋል። እስቲ ለምሳሌ ዋልድባ አባትን ፖለቲካ ላይ ምንም ፖለቲካ ላይ እንትን ያለው ፖለቲካ involve አላደረጉ። ፖለቲካ ላይ ምንም አይነት involve የላቸው። እነሱ አንድ ነገር ምንም ወያኔ ላይ አልተቃወሙም። ወያኔ የተቃወሙ ነገር ማያው ገዳም ውስጥ ተቀምጠው አውሬው 666 እግዚአብሔር ወይ አንተ ላይ በዚህ ምድር ላይ 666 አውሬ ተጭኖበት ህዝብና ህዝብ እየተባላለው ይሄ ደም የሚያፈሰው እግዚአብሔር ወይ ከጫንቃችን ላይ ይሄንን አንሳልን፣ ይሄን ነገር እግዚአብሔር ወይ አንተ አቁምልን ብሎ የጸሎት ላደረጉ ገዳም ውስጥ ተቀምጠው ጥሬ እየበሉ ዛሬ እነሱ እንኳን ጮማ እንኳን አልበሉ፣ እንጀራ እንኳን የበሉበት ሰዓት የለም። ጥሬ እየበሉ እግዚአብሔርን ስለለመኑ ዛሬ እስር ቤት ላይ አሰቃይቷቸው ምን ብሎ ዛሬ በቀጠሮ ፍርድ ቤት ያመላልሳል። ትላንትና ደግሞ ምን ይላል? ትላንትና ደግሞ ፍርዳቸው ተቋርጦ ሊፈተኑ ይላል። ዛሬ ደግሞ ፍርድ ቤት መቅረብ አለባቸው ይላል። እንዲህ አይነት ሃይማኖት አባቶችን የሚያሰቃይ ፖለቲካ ላይ involve ያላረገ ግን ፍራቸው አለ። የ666 አውሬ ላይ ጸሎት የሚያደርገው እስቲ መሐላ ጸሎት ብሎ ሊቀ ሰይጣኑ ሽጉጥ የታጠቀው ጳጳስ እንትን ይሄን ነገር ሲለ ነገር ትንሽ አይሰቀጥጠውም? በዚህ ሰዓት ማንን ነው የሚሸውደው? በዋልድባ አባቶች እየታሰሩ ጸሎት አዋጅ እንትን ጸሎት እንትን ይላል፣ መግለጫ ይሰጣል። የመሐላ ጸሎት ማድረግ አለብን ብሎ እንዲህ አይነት ሽጉጥ የያዘ ጳጳስ ነው እንግዲህ ያለው። ስለዚህ አማራ በአማራነቱ ኦርቶዶክስን ማጥፋት ነው አለ፣ አማራን ማጥፋት ነው አለ፣ አማራን አንገት ማስደፋት ነው። ስለዚህ አማራ በአማራነቱ ራሱ መከላከል ያለበት ሲደራጅ ነው። ይሄን ነገር ማድረግ የሚችለው አማራ እንደ አማራነቱ ራሱ መከላከል የሚችለው እዚህ ጋር አማራ ሲደራጅ ዘረኝነት አይደለም። ይሄ ዘረኝነት አይደለም። ይሄን ዘረኝነት ነው የምትል አንተ አይደለም። ስማ ወዳጅ፣ ይሄ ዘረኝነት አይደለም። ዘረኝነትማ ከተባለ ይኸውልህ ራስህን መከላከል የሚገልህን ተደራጅተህ መከላከል ዘረኛ ከሆነ አንተ ራስህ ዘረኛ። ይሄ ህዝብ እኮ ኢትዮጵያ እንደ ኢትዮጵያ ኢትዮጵያ ብሎ እኮ ነው እስካሁን ድረስ የታረደው። ነገሩንም መከር ነገረኝ ካልክማ ይሄ ነው እኮ እውነቱ። ነገረኝ ካልክ ይሄ ነው። እንደ አማራ ይኸውልህ እንደ አማራ ስቃይ መከራውን የለም። ኢትዮጵያ አንድነት ብሎ ስቃይ መከራውን አየ። ይሄ ነው። ስለዚህ ሲባል ይኸውልህ እኔ ጋር ብዙ መረጃዎች አሉ። እኔ ብዙ ጊዜ ይኸውልህ ይህን ህዝብ የብዙ ነገር ብዙ ነገር አውቃለሁ። ይሄ ህዝብ ታዲያ ይሄን ነገር እያየው ውስጤ ህሊናዬ ውስጤ መረጃው እያየው በየቀኑ እያወጣ እያየሁት ይሄን ህዝብ ላይ ድምጽ ካላሰማሁት ምንድን ነው የኔ ኢትዮጵያዊነት? የቱ ጋር ነው የኔ ኢትዮጵያዊነት? ይሄ ነገር ዘረኛ የሚያስብል ከሆነ አዎ ዘረኛ በለኝ። ዘረኛ አይደለም። መቼም ቢሆን ቻይ ህዝብ ነው ያውቃል። ዛሬ ውጪ ላይ በአማራ ስም የሚነግደው ወይ በአማራ ስም የሚሳደበው አማራን አይወክልም። እንደዛማ ከሆነ እኔ እኮ አንዳንዴ group ላይ አስገብቶ ምናምን መጥፎ ነገር የሚናገሩ አሉ። ተስፋ እኔን ለማስቆረጥ መቼም ቢሆን እኔ አልሰማም። ላጥ በርጌ ዘርግቼ ምናምን እንደምንጠቅለ እንዲህ አይነት ምናምን እንዲህ አይነት አማራ ነው እንዲህ ምናምን ብዬ ላሽ ብዬ ምናምን እየሳቅኩኝ ነው ወደ ስራ የምገባው። ለዛ ነው group ለምጠላው አሉ በቃ እንደዚህ አይነት የተደራጁ እነዚህን አይወክሉም፣ አማራውን አይወክሉም። አብረን ይኸውልህ የኦሮሞ ልጅ ታውቀዋለህ አማራን አብረን እንዴት እንዳደግ የእነሱን እናት ጡት እኮ ነው ጠብተን ያደግነው። እናቶቻችን ገበያ ሊወጡ ሲሉ ለማን ነው የሚሰጡን? እኛ ህፃን ሆነን ለማን ነው የሚሰጠን? እስቲ አስቡት እስቲ ለማን እየሰጠ ነው? ለጎረቤት እናት ለአማራ እናት ነው የምትሰጠው። ደረቅ ጡት ነው የምታስጠባን። ያቺ ደረቅ እናት የእኛ ስናለቅስ ያቺ የአማራ እናት ደረቅ ጡት እኛን ለማባበል ብላ ደረቅ ጡት ነው የምታጠባን። ያቺ እናታችን ደግሞ ገበያ ስትሄድ ተራ በተራ እንደዚህ ነው ያደግነው። ታዲያ እኔ ለዚህ ህዝብ ካልተናገርኩለት የዚህ ህዝብ ይደራጅ የሚል ዘረኛ የሚያስብል ከሆነ አዎ በለኝ። ከፈለክ እዚህ ዘመቻ ክፈት፣ የፈለግከውን በል፣ አረናም ይክፈት፣ የትግራይ ልጆች የሚክፈቱ ማንም ይክፈት፣ እኔ አያገባኝም። እኔ ህዝብ ያቀኛል። አመቱን ሙሉ ህዝብ ስለሚያቀኝ እኔ ህዝብ የሚያቀኝ ነገር እኔ አያስጨንቀኝም። ስለዚህ ይሄንን ነው የምለው። እስቲ እንትን መስፍኔ እዚህ ጉዳይ ላይ በጣም ብዙም ሰዓት ስለምንፈጅ 10 ደቂቃ ስላለን 10 ደቂቃ በኋላ ስለምንዘጋ ሰዓት ስለፈጅተናል። ምክንያቱም 4 o'clock ነው። ቅድም ቪዲዮ እንትን ብለዋል ወገኖቼ፣ ከቻላችሁ ማለት ነው በተለይ ማለት ነው ይሄንን ነገር ቪዲዮ ላይ share ማድረግ አለበት። አማራ ብቻ አይደለም፣ ሁላችሁም ኦሮሞ የሚገባችሁ ነገሮች ይኖራሉ። ብዙ ጊዜ የአማራ በደል ስቃይ ብዙ ጊዜ ተናግሬያለሁ። ስለዚህ ወገኖቼ share አርጉትና ሌላው ይስማ። ሌላው ምሁር ነኝ የሚለው አማራው ይስማ። እነ ቶሎሳ ምንድን ነው የሚናገሩት? ለምንድን ነው ይሄ አማራ ይደራጅ የሚሉት? ምን ምስጢር ይዘው ነው? እነ ቶሎሳ ይሄንን ኦሮሞ ሆኖ ይሄ ልጅ ኦሮሞ ሆኖ አማራ ይደራጅ የሚለው ምስጢር ምን ይዘው ነው?
ስለዚህ ምሁሮች ይስሙት። ከዛ በኋላ ከፈለጉ ምሁሮች ይነገሩ፣ ይጠይቁን። የማያውቁት ምስጢር አለ። ይህ ህዝብ ራሱን መጠበቅ አለበት። ስለዚህ ወገኖቼ ይኸውልህ አሁንም ቢሆን አማራ መደራጀት ሌላው እንዳይነካ፣ ሌላው ማንም ሰው ለጣት ማንሳት የለበትም። ስለዚህ እናንተ share አድርጉና አሰሟቸው። ካልሰሙ ማን ይሰማል? እናንተ share አድርጋችሁ ካልሰሙ ያ አይሰሙ። ይሄን ነገር አድርጉ፣ አሰሟቸው፣ ወደ ህሊናቸው መልሳቸው። ምሁራኖችንም ጠንክረው ምን ብለው ዝቅ ብለው እንዲሰሩ፣ ለህዝብ ሲባል ዝቅ ማለት፣ ለህዝብ ሲባል በጥፊ መመታት፣ ለህዝብ ሲባል መዋረድ፣ ለህዝብ ሲባል የማትሆነው ነገር የለም። ለህዝብ ሲባል ከሁሉም ጋር ትስማማለህ፣ ከሁሉም ድርጅት ጋር። ለህዝብ ሲባል ማንንም ሳትነካ የራስን መንገድ ብቻ ትሄዳለህ። ይሄንን ነው የምለው ወገኖች። ከዚህ ውጪ ሌላ ነገር የምለው የለኝም። እኔ በተረፈ እኔ ውጪ ላይ የሚናገሩት የሚሳደቡት ሰዎች እኔ መልስ ልመልስ አልችልም። እዚህ ጋር እኔ አትጠይቁኝ። እኔ እዚህ ጋር ለማንም ሰው መልስ መስጠት፣ በተለይ እናንተ የኦሮሞ ልጆች ደግሞ ይኸውላችሁ ልንገራችሁ፣ ውጪ ላይ እዚህ ላይ የምትደውሉ ልጆችም እስቲ ስለዚህ ባንዲራ፣ ስለ ኢትዮጵያ ባንዲራ ንገሯቸው። ስለዚህ ኢትዮጵያ ባንዲራ እኛ ሞተንበታል። ከኛ በላይ የሞተበት ሰው የለም በዚህ ባንዲራ። ንገሯቸው የኦሮሞ ልጆች፣ ምንም እንዳይከፋ ንገራቸው። የአባቶች እንደ አበበ ቢቂላን እግር ባዶ ላይ ወጥቶ የተሮጡበትን ንገራቸው። በኦሮሚያ ላይ አሁን እስካሁን ድረስ ያ ኮከብ ሰይጣኑ ቢኖርበት በየመስሪያ ቤቱ ላይ የለም ወይ? አለ። ንገራቸው። ይኸውልህ ይሄ ጥቁር፣ ይኸውልህ ቀን ጥቁሩ፣ ነጩ፣ ቀዩ ባንዲራ ደግሞ የገዳ system ባንዲራ ነው። የባህል ልብስ የነበረ በባንዲራ እየተጠቀሙት ነው ያሉት። ይሄንንም አስረዷቸውና ንገሯቸው። ሌላው እናንተንም ቅር አይበል፣ ያንተም ትግል ይጎተታል። ስለዚህ የኛ ባንዲራ ነው በልና ንገረው። አንተ የኦሮሞ ልጅ የኔ ባንዲራ ነው። ምንድን ነው? የኔ ባንዲራ ነው። ኢትዮጵያዊነት ደግሞ ማለት ከኔ በላይ የለም ብለህ ንገረው። ለዛ ማስረጃ አለ። አንተ የኦሮሞ ልጅ ለምንድን ነው ማስረጃ አለ? ጎረቤትን ቁጠር እስኪ። አንተ የኦሮሞ ልጅ ማን ማን አለ? ጉራጌው አለ፣ አማራው አለ፣ ጎጃሜው አለ፣ ወሎዬው አለ፣ ጋምቤላው አለ፣ ሲዳማው አለ። ስለዚህ አንተ ነህ ኢትዮጵያዊ የመጀመሪያው፣ አንተ ነህ፣ አንተ ነህ ኢትዮጵያዊ። ማንም ሰው የለም። ለአንተ ማንም ኢትዮጵያዊ ሰፍሮ አይሰጥህም። አንተ የኦሮሞ ልጅ ማንም ሰው ቆቀደው አይሰጥህም። ስለዚህ ንገረው፣ እኔ ነኝ ኦሮሞ ኢትዮጵያዊ በለው ከማንም ሰው በላይ። እንደዚህ አድርገህ ነው የምታሳፍረው። ሌላው አንተ መሬት ላይ አለ፣ አንተ ነህ የምታሳፍረው። ባንዲራ ነው፣ ይኸውልህ ባንዲራ ነው። አዎ የኔ ባንዲራ ነው በለው። ለምን አንተ ይኸውልህ የአንተ አባቶች የአንተ ሁሉም ዓለም ላይ ያስተዋወቁ ናቸው። እነ አበበ ቢቂላን እየነገርካቸው፣ እነ ጥሩነህ ይኸውልህ፣ እነ ፋጡማ ሮባን፣ እነ ይኸውልህ እነ ጥሩነሽ ዲባባን፣ እነ ገንዘቤን ሁሉ ነገር እየነገርካቸው ስለነዛ ታሪክ ይሄንን አድርገህ ንገራቸው። ትግሉ ወናፋጥ ነው። ይሄንን አድርገን ትግሉ ማፋጠን አለብን። ይሄንን ካላረግ ትግሉ ማፋጠን አንችልም። እርስ በራስ አንጓተት። ነፃነት ነው የምንፈልገው አይደል? ደምተናል፣ ቆስለናል። አማራው 26 ዓመት ሙሉ ነው የደማው። አማራው 26 ዓመት ሙሉ ነው ራሱን ማንነቱን ዘሩ የጠፋበት፣ ይሄ በመርዝ በምናምን እንዳይወልድ የተደረገው ቆስሏል። ኦሮሞ ደግሞ የበለጠ አሁንም ይኸውልህ እየተገደለ ያለው ቀን ለቀን እየተገደለ ነው። ስለዚህ ሁላችንም ደምተናል። ጉራጌውም እንደዛው ደምተዋል። ጉራጌው ቀን ለቀን ይኸው ደሙን ገርፎ ወጥተዋል። ማን ነው የቀረው? ማን ነው ያልደማው? ጋምቤላውን ይኸው የዘር ፍጅት አድርጎበታል። ሁላችንም ደምተናል። ስለዚህ ጠላታችን አንድ እስከሆነ ድረስ ሁላችንም ነፃ ካልወጣ ማንም ሰው ነፃ አይወጣም። እኔ ይሄንን ነው የምለው። ለዛ ደግሞ ሲባል ሁላችንም ነፃ መውጣት ካለበት የድሮ ታሪኮች፣ የውሸት የድሮ ታሪኮች መቼም ቢሆን ማንሳት የለብን። እኛ አያገባንም። እኛ ትውልዶች ስለ ዛሬ እንጂ የምናወራው ስለ ትላንትና እያወራን የምንወቃቀስበት ሰዓት አይደለንም። ስለ ትላንትናው አያገባንም። እኔ ስለ ዛሬ ነው የሚያገባኝ። ዛሬ ተናግሬያለሁ፣ ስለ ነገ ነው የሚያገባኝ። በቃ ይሄንን ነው፣ ይሄ ነው መሆን ያለበት ወገኖቼ። ትግሉ ወደፊት ለማድረግ ሁላችንም በህብረት ታግለን 4 ኪሎ ሂደን አንገቱን ጎትተን ነው ይሄ ሊቀ ሰይጣን መሬት ለመሬት መጎተት ካለብን ሁላችንም የትላንትናው የተሰበክነውን ስብከት መቆም አለበት። በዛ ላይ እንወያይ፣ በዛ ላይ እንነጋገር ከተባባል መቼም ቢሆን ሁሌ ወደ ኋላ ነው የምንቀር። ምክንያቱም አንዱ የበላይ ሆኖ ይመጣል። አንዱ አንተን እኔ አንተን ጥፋተኛ፣ አንተ አባትና እናት እናንተ እኔ በአባቴ ጥፋት ምን አገባኝ? እኔ በእኔ የምከሰው በአባት ጥፋት እኔ እከሳለሁ? እኔ አባቴ ባጠፋ እኔ እከሳለሁ? እንደዛማ ከሆነ የመለስ ዜናዊ ልጅ መከሰስ አለበት ማለት ነው። ሰምሃል። እንደዛማ ከሆነ የመለስ ዜናዊ ልጅ ሰምሃል መለስ መጠየቅ አለብን ነው አይደለም? እኔ ሰምሃልን አልጠይቅም። እኔ በዚህ ከመጣ ብሎ ምን አገባኝ? ሰምሃል እንደፈለገች ትኑር። እኔ አባትየው እንትን ባለው ይሄንን ነው የምላችሁ። ቅድምም ታሪኩን ነግራችኋለሁ። መስዋዕት የሆነችዋ የትግራይ ልጅ እነሱ የትግራይ ልጅ ሴቷ መጀመሪያዋ መስዋዕት ሆነች የተባለችዋ ሁለተኛ ሁለቱ እህቶች የቀሩት የጀግናዋ ልጅ ተብሎ በሽልማት መልክ ለበረከት ስምኦን ለታደሰ ካሳ የተሸለሙት እነዚህ አሁን ለምሳሌ እናታቸው ደርግ ማሰር ደርግ አራት ጊዜ ነው ያሰራቸው። ለምንድን ነው የለቀቃቸው? በግደል አቅቶት ነው ደርግ አልጠይቃቸውም በልጃቸው ስህተት ብሎ ነው። ግን አትሰልይ እኔ አለቀ እኔ አልነካሽም ብሎ ነው ደርግ ያልተዋት በህይወት እስካሁን ድረስ በህይወት አሉ ሴትዮዋ። ይሄን ነው የምለው። Thank you so much። በዚህ ነው የምናጠናቅቀው ማለት ነው። እንትን ሞኬ የመጨረሻ መልእክት ካለ 2 ደቂቃ ለማጠቃለያ ካለ ማጠቃለያ አድርገውና 3 ደቂቃ ነው የሚቀረን። ደቂቃ በኋላ ይቀረን ከ57 ነው። ሶስተኛ ደቂቃ ላይ እንትን እንበል አጠቃሉ።
ለሁሉም ግልጽ ላድርግላቸው እዚህ ጋር confuse የምትሆኑ አንዳንዶቹ ብዙ ጊዜ አማራ ይቅርታ ይጠይቅ ጅኒ ጅቡቲ የሚሉ አሉ። እኔ በአጭሩ ልመልስላቸው። በወቅቱ ከውጊያው በኋላ ሚኒሊክ already ይቅርታ ተጠያይቀው መልሶ አንግሷቸዋል የምትሏቸውን ሰዎች ሁሉ ምትለው እንኳን ሌላ የኦሮሞውን አይደለም የአደሬውን እንኳን ከያዘው በኋላ በይቅርታ ተባብለው ስልጣኑን መልሶ ሰጥቶታል። ኦሮሚያ ውስጥም the same thing። ስለዚህ በዛን ወቅት ያለቀ ይቅርታ እዚህ ጋር አትጠይቅ። ምክንያቱም ምኒልክ በወቅቱ ይቅርታ ተባብለው ገብተዋል። ይቅርታ ተባብለው ሁሉም already ስልጣናቸው ላይ ተመልሰዋል። ተዋጉ። በአንድ ወቅት ኦሮሞና ኦሮሞ ተዋግቷል። ለምን የምኒልክ ብቻ ይጋነናል? ኦሮሞና ኦሮሞም ተዋግቷል። ግን አንድ ነገር understand አድርጉ። ምኒልክ በወቅቱ ይቅርታ
አንዴ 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 ሞኬ ከኢትዮጵያ እየደወለ ነው። እስኪ ይሄን ስልክ እናዳምጠው። እስኪ ይሄ ስልክ ሁሌ ይፈታተናል። እስኪ አንድ ላይ live እናድርገው፣ live ላይ እናድርገው። Hello hello፣ ወይ ሰላም፣ live ላይ ነው ያለው። ከኢትዮጵያ ነው የምደውለው። ቀጥል ቀጥል እስኪ። አቤት፣ እየሰማን ነው። ቀጥል።
እኔ ማንንም አልፈታተንም፣ ከእናንተ ጎን ነኝ። Hello hello።
አቤት፣ ይሰማናል። ቀጥል።
ቁጥሩን አታሳየው።
እንዴ ኢትዮጵያ ተቀምጠህ live ቪዲዮ ታያለህ እንዴ? እያየን ነው።
እኔ በሌላ ስልክ ቪዲዮ እየገባው ገብቻለሁ። በሌላ ስልክ ነው ማገናኘ።
Okay እሺ፣ እስቲ ተናገር እስቲ እንስማ። ምክንያቱም እኛ ምንድን ነው መሰለ ብዙ ጊዜ ንግግር ገምጋሚ ነን።
እንደዛ እንዳታስብ። ለማንኛውም ይኸውልህ ቶሌ፣ ብዙ ጊዜ ማለት ነው ወያኔ መስያ ያለው።
Okay ቀጥል እስቲ እንሰማሃለን። እኛ እኮ በጣም ነገር
ከመኮንን ጋር ማለት ነው ብታገናኝ ደስ ይለኛል።
ይኸው እየሰማ ነው፣ እየሰማ ነው፣ መኮንን እየሰማ ነው።
ችግር የለውም። Okay ይሄን ቁጥር እንትን ብለህ ደውልልኝ።
Okay እኔም
መልዕክት ካለ ንገረው እስኪ። Live ላይ እየሰማን ነው። አትፈራም አይደል እንዴ? ምን አስፈራ?
እኔ አልፈራም።
Okay ቀጥልና መልእክትን ተናገራ።
ግን እንትን ማለት ነው ትግል እንደዚህ ይሆናል።
የኔ ጌታ ቁጥሬን ይኸውልህ ከታች እየጻፍኩልህ ነው። ቁጥሬን ማግኘት ትችላለህ ከታች።
አልፈራም።
አትፈራም አይደል? እስቲ ተናገር፣ አስተያየትን እንስማ እንስማ። ቀጥታ ከአዲስ አበባ እኮ ነው የምደውለው።
ስልክ ነው እየደወልኩ ያለው።
አዎ ቀጥታ ከስልክ ነው፣ ይኸውልህ ከስልክ ነው የምደውለው። እስቲ አስተያየትን ይኸውልህ ሰው የሚገምግምህ ከኢትዮጵያ ነው የምደውለው፣ ቀጥታ ነው የምደውለው። ምንድነው አመለካከት? አትፈራም አይደል? አዎ እስቲ ቀጥላ ተናገር። ምንድነው በዚህ ትግል ላይ አለ? እስቲ አሁን ለምሳሌ በዚህ ትግል ላይ ምን አይነት አመለካከት አለ? አቋርጠው። አየህ ስማ ወዳጄ፣ እኛ ማለት ይኸውልህ አንድ ነገር ልንገርህ። አሁንም ይኸውልህ እንትን ስልክ ተቋርጧል። እኛ ማለት እየሰማኝ ነው ወዳጄ፣ ስልክ ከአዲስ አበባ ደወልኩ። እኛ ግፍ ትውልድ ማለት አንደኛ ስልክ ስደውል እኛ ጋር ሁልህም ኮዶች ይኸውልህ ከአዲስ አበባ እንትን ሲሉ ኮዶች የተለያየ ጥያቄ ምልክት ይቀመጥብሃል። ምን አይነት ነገር ነው የምትናገረው? ምንድን ነው የምታየው? ምንድን ነው አመለካከት? እኛ ተመሰለለ ወይስ ምንድን ነው? ይኸውልህ በአንድ ነገር ልንገርህ፣ በቡዳ ቤት ቡዳ ገባ ይላል። እንደዚያማ ብንሆን ኖሮ እስካሁን ድረስ ኮዶቹ ባልተቀመጡ ነበር። ከፈርሰን ነበር፣ ፈርሰን ነበር። አለመፍረሳችንን እየነገርኩህ ነው። ሁሌ እንደማንፈርስ ሁሌ ቢስማር ሆነ እኛ ላይ እኮ ነው ስብሰባ የተቀመጣችሁ። ስብሰባ የተቀመጣችሁትን ምስል ልንገርህ፣ ማነው እየሰፈረ መስሪያ ቤቶችን የሚናገሩ? ማነው እየሰፈረ? ይኸውልህ ስብሰባ የተቀመጣችሁበት ደህንነቶች immigration center ውስጥ የተቀመጣችሁ ማነው? ይሄን ነገር ይሄ ቡድን ማነው እኛ ማከል አለ ብላችሁ አምስት ሰው አስራችኋል። ስለዚህ ማለት ነው እኛን ይኸውልህ እኛን ለመሸወድ አንድ ሰከንድ አታገኝም፣ ደቂቃ አታገኝም። ዝም ብለህ ሞክር፣ አስተሳሰብህን፣ አመለካከትህን ሁሉን እመገመግማለን። ከዛ በኋላ የእኛን ፈተና ማለፍ ከቻልክ 8 ወርቃማ ጥያቄዎች አሉ። እኛ ማንኛውም ሰው 8 ወርቃማ ጥያቄዎችን ካለፈ እኛ ጋር አዎ ተቀባይነት አለ። 8 ወርቃማ ጥያቄዎችን ያላለፈ ግን መቼም ቦን የለም። ምክንያቱም እናንተ ውስጥ ቾክ ይዞ ደህንነት ይኸውልህ ደህንነት ሆኖ እናንተው ያስተማረ ደህንነቶች በጣም ብዙ ስልታዊ ንግንትሮች አሉን። 8 ወርቃማ ጥያቄ ሰጥተውናል። ስለዚህ እኛ ነው ይኸውልህ እኛም break ልታደርጉን አትችሉም። ይሄንን ነው የምላችሁና ወገኖቼ ከዚህ በኋላ እኔ ጋር ለምትደውሉ እኔ live ላይ ነው እንደዚህ ማሳየ። ይሄንን ነው የምልህ። Thank you so much። Okay፣ በዚሁ እናጠናቅቃለን። ከቻላችሁ ይሄን share ስታደርጉት፣ ይሄን ቪዲዮ share ስታደርጉት የአማራ ወጣት መስማት አለበት። እዚህ ላይ ብዙ ነገር ተናግረናል። በተለይ ይኸውልህ የመጀመሪያ ቪዲዮ ሂድና ከኋላ መጨረሻ ላይ ሊቀር ሲል ይኸውልህ መጨረሻ ላይ 30 ደቂቃ ሊቀር ሲል የተናገረው የተነበበው ጽሁፍ አለ ምስጢራዊ ያለ እዛ ላይ ስማ በለው ገባ። ከዛ በኋላ ሁለተኛ ቪዲዮ ላይ እዚህ ላይ የተናገርነው አለ ስለ አማራ። ስለዚህ ይሄንን ውሰድና ምን አይነት ስትራቴጂ መከተል አለበት ምልክት ሰጥተነዋል። ለምሁሩም፣ ለአክቲቪስቱም፣ ለሁሉም ምልክት ሰጥተነዋል። በዚህ ምልክት መሰረት ምን ማድረግ እንዳለበት ይሄን ነገር ነግረናል። ስለዚህ ይሄን ነው የምንለው። በጣም አመሰግናችኋለሁ ወገኖቼ። መልካም እንትን ይላችሁ። ነገ እኔ ቀጠሮ አለኝ፣ live አልገባም። ያው ቅድም ሰምታችኋል፣ እየተደወለ ነበር። ቀጠሮ አለኝ። ይሄን ነው የምላችሁ። በአጠቃላይ ግልጽ ልንገራችሁ፣ ያው እንግዲህ እኔ ክስ ተመስርቶብኛል። ክሱን ያው አንድ ቀን እነግራችኋለሁ፣ ምን እንደሚሆን እነግራችኋለሁ። ቀጠሮ ላይ ነው ያለሁት። ይሄን በዚያ መሰረት ክስ ላይ ስላለው ነገ ቀጠሮ አለኝ። በዛ ቀጠሮ መሰረት ቀጠሮ ነው የሚሄደው። ይሄንን የምላችሁ safe ነኝ እኔ። አንድ ነገር ይኸውልህ፣ መንገድም በየትኛውም ይሁን ማንኛውም ይሁን ይኸውልህ፣ እዚህ ሀገር መንግስት ይከታተለኛል። ማን ይኸውልህ፣ እኔ በየትኛውም በኩል ስሄድ የኔ ቁጥር ተመዝግቧል። እኔን አትጠራጠር። እኔ የትኛውም መንገድ ብሄድ የዚህ ሀገር መንግስት ይከታተለኛል። ለራሱ ብሎ ነው የሚከታተለኝ፣ ለማንም ብሎ አይደለም። የዚህ ሀገር መንግስት ማንም ምንም ነገር እንዳያደርገኝ፣ ምክንያቱም ሁሉ ነገር ተጽፏል። ስለዚህ ለራሱ ነው ብሎ ነው የሚከታተለኝ። ስለዚህ ማለት ነው ማንም የፈለገውን ክስ ይክሰስ፣ ምን ይበል። እኔ እንደውም ሌላ ተጨማሪ ክስ እንዲነግሩኝ እኔ አንድ ነገር ላስቀምጥላቸው። ሌላ ተጨማሪ ክስ እንዲከሱኝ እንደማልፈራ ልንገራቸው። ሌላ ተጨማሪ ክስ እንድትከሱኝ አንደኛ እቺ ነገር በዚህ መልክ በአማርኛ ተርጉማል። ህገ መንግስቱ ላይ ያለው አንቀጾች ትክክል ስላልሆኑ እኛ ግፍ የወለደን ትውልዶች ህገ መንግስቱ ፈርሶ ከእንደገና በህዝቦች ፍላጎት ህገ መንግስቱ መቅረጽ የምንፈልግ ነን። ህገ መንግስቱን የሚያፈርስ ብላችኋል አሸባሪ የምትሉት እና አሁንም ግልጽ አድርጌ እነግራችኋለሁ። እኛ ግፍ የወለደን ትውልዶች ህገ መንግስቱ ህዝብን ያማከለ ህዝብ ፍላጎት ያማከለ ህገ መንግስት ስለምንፈልግ ስለዚህ ህገ መንግስቱ ይፍረስ የሚል አመለካከት ነው ያለኝ። እኔ መክሰስ ከፈለግ እስቲ እናት ወንድ ከሆነች ድጋሚ ክስ እንድትከሰኝ እፈልጋለሁ። ማን አባቱ ይሆን ማን አባቱ እኔን ማን አባቱ እንደሚያሸንፈው አለሁ። ምን አይነት ጠንካራ ልጅ ነው! ቢስማር ሲመታ ቢስማር እንደሚጠነክር ሁሉ እንደ ቢስማር እየጠነከርኩ እመጣለሁ። ስለዚህ ይኸው ሺህ ጊዜ ይኸው ትናንትና ከሳችሁኛል፣ ቀጠሮ አለብኝ፣ ነገ ደግሞ እሄድላችኋለሁ። ቅድም ያው live ላይ ስደውልኝ ነበር። እንግዲህ መልካም ምሽት ይሁንላችሁ። ማንም ሰው ምንም ነገር እኔን ማድረግ አይችልም። እግዚአብሔር ብቻ ነው። እግዚአብሔር አነ ይኸውልህ ከዚህ ቀን ትወለዳለህ ብሎኛል። በዚህን ቀን ትሞታለህ ብሎ አስቀምጦልኛል። ስለዚህ ሞት የማይፈራ ማንም ምንም ነገር ሊያደርገኝ የማይችል አንድ እግዚአብሔር ብቻ አንድ ፈጣሪ ጽፎልኛል። በቃ በዚህን ቀን ይሄን ትኖራለህ፣ ከዚህን ቀን እስከዚህ ቀን ትሞታለህ ብሎኝ ማንም ሰው ይኸውልህ ባይዞ በርታ እንደዚህ ነው አትበለኝ፣ አልወድም። እንዲህ አይነት ልመድ። የምንድን ነው አይዞ የምትባለው? ጦርነት ላይ ገብተህ የምን አይዞ ነው የሚባለው? እንዲህ አይነት ነገር የለም። ጦርነት ማለት እየወደክ እንትን እየተነሳ ነው። ስለዚህ ያው ክስ አይደለም የፈለገ ክስ ይክሰስ አይችልማ። ስለማውቀው ነው። ይሄን ነው የምልህ። አይዞ በርታ ምናምን ነገር አይሰራም። ስለዚህ ይኸውልህ እየሰማን good luck ምናምን እንደዚህ አይነት ነገር ነው የሚባለው። ግድ የለም ምንድን ነው ለጦርነት ነው የገባው ነው የሚባለው። ይሄን ነው የምለው። መልካም ጊዜ ምሽት ይሁንላችሁ ውድ ኢትዮጵያኖች፣ አረብ ሀገር ያላችሁ መልካም ምሽት ይሁንላችሁ። በእኔ በኩል ነው የምለው። አሜሪካ ያላችሁ መልካም ቀን ይሁንላችሁ። አውሮፓ ያላችሁ በጣም ብርድ ነው እንግዲህ በደንብ እየተከናነባችሁ መልካም ምሽት ይሁንላችሁ። ነገ ላይ አልገባም። ቅዳሜ ዕለት ከቻልኩ ቅዳሜ ዕለት እንደምንም ብዬ እንትን እላለሁ። ካልሆነ ግን እሑድ ዕለት ያው must ነው፣ እሑድ የማይቀርበት ቀጠሮ ይባላል። ይሄንን ነው የምላችሁ። እንግዲህ 2 ቀን እረፍት እንዳትወስዱ እንዳትሉኝ እንጂ ይሄንን ነው የምለው። ነገ እረፍት ነው ማለት ነው። በግዳጅ ነው እረፍት የወጣሁት። ግን በነገራችን ላይ ነገ ወድጄ ሳይሆን በግዳጅ ነው እረፍት የወጣሁት።
ስጋት እንዳይገባችሁ ነገ ይኸውልህ ነገ ከእንትን ከሌለው ስጋት እንዳይገባችሁ አስቀድሜ ነው እየነገርኳቸው ያሉት። ይሄንን ነው የምላችሁ። ውድ ውድ ኢትዮጵያኖች በእኔ በኩል ቻው። መኩ ተሰናበታችሁ።
አዎ በቃ time የለም፣ ሌላ ምንም አላወራም። አሁን ሌላ ጊዜ እንገናኛለን። ግን አንድ ነገር እናገራለሁ። I think ብዙ comment እያየው ነው እዚህ ስለ ዮኒ ማኛ ምናምን። ግን እኔ አሁን ዮኒ እዚህ ላይም ካለ ወይም ከሰማ ስልኬን ደጋግሜ ጽፌያለሁ እዚህ ላይ አንተ ጋር live አስገባኝና ከአንተ ጋር ማውራት ፈልጋለሁ በፈለግከው መልኩ፣ ወይ ደግሞ ደውልልኝ because we need to talk። የአንድ ሀገር የአንድ ቤተሰብ ልጆች ነን። We need to talk፣ እኔና አንተ እናውራ እና ሌሎቻችሁም ማንም ሰው በአማራና በኦሮሞ ጥያቄ ካለው ይምጣና ከኔ እኔን ይጋብዘኝ። ምንም ችግር የለብኝም፣ አስረዳችኋለሁ። ለማንኛውም ማንም ሰው የራሱን ጠጠር ይወርውር ነው። የራሱን ጠጠር ይወርውር ማለት እኔ የኔን ጠጠር ስወረውር ሌላውን እየተቃወምኩ መሆን የለበትም። ስለዚህ እያንዳንዱ የአማራ ድርጅት ይደራጅ፣ መብቱ ነው። ግን ሌላውን የአማራ ድርጅት መውቀስ አቁም። የራስህን ጠጠር ወርውር፣ የራስህን ብቻ አትፍራ። ያኛው more ተሰሚ ይኖረዋል አትበል። የራስህን ብቻ ስራ። ከዛ በኋላ በዛ ሁላችንም ከተነሳን በኋላ እንኳን አማራና አማራ አይደለም አማራ ከኦሮሞ፣ አማራ ከትግራዩ፣ ከሁሉም መስማማት ይችላል። መጨረሻ ላይ ምንም ችግር የለውም። አማራ ለምን መቶ መቶ ድርጅት አይኖረውም? 100 አንድ ቋንቋ ነው የሚያወሩት። መጥተው አንድ ላይ መሆናቸው አይቀርም። ስለዚህ አሁን ያ አይደለም ጥያቄው። ጥያቄው አንድና አንድ ነው። ህወሓት ነው ጥያቄያችን። ህወሓትን ነው የምናጠፋው። አንድ ሆነን እንደሚስማር ጠንክረን መቀጠል አለብን። ያው ቶሌ time የለውም አሁን ሌላ ጊዜ እናወራለን። ግን የምትፈልጉ ሰዎች እኔን በግል contact አድርጉኝ። I'll answer for you guys እና እወዳችኋለሁ። ደህና ሁኑልኝ። Bye።
Okay በቃ መልካም ምሽት እንላችሁ ወገኖቼ፣ ባላችሁበት ቻው። ሁላችን ውድድ ኢትዮጵያ ለዘላለም ትኑር አሜን እያላችሁ ቻው በሉ። ከቻላችሁ share ማድረግ እንዳትረሱ። ይሄ ነው share ማድረግ እንዳትረሱ። ይሄ መልእክት ስላለው ነው እንጂ የህዝብ አስተያየት እኔ share አድርጉ ብዬ አልጠይቃቸው ነበር። መልእክት አለው መጨረሻ ላይ። ይሄ መልእክት እንዳታደርሱልኝ share ማድረግ አለባችሁ። ይሄን ነው የምላችሁ። ቻው በሉ።